ኢየሱስ ክርስቶስ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምጠራው ጌታችንና መድኃኒታችን ኢየሱስ ክርስቶስ ትለዋለች። ደስ ይለኛል። እና የጌታችንና የመድኃኒታችን ኢየሱስ ክርስቶስን የመጨረሻ እራት ከደቀ መዛሙርቱ ጋር የበላው፣ ከሐዋርያቱ ጋር የበላው የመጨረሻ እራት ትዝ ይለኛል። ሌላ ምንድን ነው? ሌላ ምን አለው? ከአምልኮ ጋር ኦርቶዶክሳውያንም እኮ ይህን ምስል አያመልኩም እኮ፣ ይህን እኮ አያመልኩም እኮ። በቃ አለቀ። ምንድን ነው? ምን አይነት ጠማማ አስተሳሰብ ያለው ሰው አለ? ይህን የሚያመልክ ኦርቶዶክሳዊ አለ? የለም። አንገታቸው ላይ መስቀል ሲያስሩ፣ ማህተብ ብለው ሲያስሩ፣ እንዴት መስቀል ታስራለህ አንገት ላይ? እኔ እንደውም ሰሞኑን እንደው ጎበዝ ሰው ካለ በጥቁር ክር መስቀል አሰርቶ ቢሰጠኝ እኔ እንደውም አረጋለሁ። እሱ በጥቁር ክር መስቀል፣ በቃ የሚያምር መስቀል፣ በቃ እንደውም አለኝ፣ ወርቅ አለኝ። ወርቅ ከማድረግ እንደውም እሱ በጥቁር ክር አንደኛ ኢትዮጵያዊነቴን ክርስቲያን መሆኔ ነው ያሳያል። ምን ችግር አለው? ማንም ሰው መስቀል ሲያየው ክርስቲያን ነው፣ በኢየሱስ ክርስቶስ ያምናል ነው የሚለው። ሌላ ምን የተለየ ነገር አለው? ስለዚህ መስቀል ማድረግን የምትተቹ፣ መስቀል ቤተክርስቲያን ውስጥ፣ እኛ church ውስጥ መስቀል አለ አይደል? ሊያውም ትልልቅ መስቀል። መስቀል እኮ የሚደረግበት ምክንያት በዚህ ቤተክርስቲያን ነው፣ ሰዎች አምላካቸውን የሚያመልኩበት ቦታ ነው የሚል ነው ምልክቱ። ከዛ መስቀልን ሳስብ ደግሞ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ እኔ የተሰቀለበትን፣ ዋጋ የከፈለበትን ያንን ነው የማስበው እንጂ መስቀሉን አላመልከውም። ኦርቶዶክሳውያንም መስቀል ያመልካሉ ብዬ አላምንም።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ኢየሱስ ክርስቶስ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምጠራው ጌታችንና መድኃኒታችን ኢየሱስ ክርስቶስ ትለዋለች። ደስ ይለኛል። እና የጌታችንና የመድኃኒታችን ኢየሱስ ክርስቶስን የመጨረሻ እራት ከደቀ መዛሙርቱ ጋር የበላው፣ ከሐዋርያቱ ጋር የበላው የመጨረሻ እራት ትዝ ይለኛል። ሌላ ምንድን ነው? ሌላ ምን አለው? ከአምልኮ ጋር ኦርቶዶክሳውያንም እኮ ይህን ምስል አያመልኩም እኮ፣ ይህን እኮ አያመልኩም እኮ። በቃ አለቀ። ምንድን ነው? ምን አይነት ጠማማ አስተሳሰብ ያለው ሰው አለ? ይህን የሚያመልክ ኦርቶዶክሳዊ አለ? የለም፣ የለም፣ በፍጹም የለም። እዚህ ይሄን አመልካለሁ ምን ምክንያቱም እኔ ቤተሰቦቼም ኦርቶዶክሶች ናቸው። እኔም ቢገባኝም ባይገባኝም ባውቀውም ባላውቀውም ልክም በሆን ልክም ባላልሆን በኦርቶዶክስ ቤተክርስቲያን ውስጥ አልፌያለሁ። ማለት ያን ያህል የጠለቀ እውቀት ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ባይኖረኝም ሄዶ ከማስቀደስ፣ ታቦት ሲወጣ ሄዶ ከመዘመር ያለፈ ታሪክ ባይኖረኝም ይሄንን ያመልካሉ ብዬ አላምንም። በእርግጠኝነት አንገታቸው ላይ መስቀል ሲያስሩ፣ ማህተብ ብለው ሲያስሩ፣ እንዴት መስቀል ታስራለህ አንገት ላይ? እኔ እንደውም ሰሞኑን እንደው ጎበዝ ሰው ካለ በጥቁር ክር መስቀል አሰርቶ ቢሰጠኝ እኔ እንደውም አረጋለሁ። እሱ በጥቁር ክር መስቀል፣ በቃ የሚያምር መስቀል፣ በቃ እንደውም አለኝ፣ ወርቅ አለኝ። ወርቅ ከማድረግ እንደውም እሱ በጥቁር ክር አንደኛ ኢትዮጵያዊነቴን ክርስቲያን መሆኔ ነው ያሳያል። ምን ችግር አለው? ማንም ሰው መስቀል ሲያየው ክርስቲያን ነው፣ በኢየሱስ ክርስቶስ ያምናል ነው የሚለው። ሌላ ምን የተለየ ነገር አለው? ስለዚህ መስቀል ማድረግን የምትተቹ፣ መስቀል ቤተክርስቲያን ውስጥ፣ እኛ church ውስጥ መስቀል አለ አይደል? ሊያውም ትልልቅ መስቀል። መስቀል እኮ የሚደረግበት ምክንያት በዚህ ቤተክርስቲያን ነው፣ ሰዎች አምላካቸውን የሚያመልኩበት ቦታ ነው የሚል ነው ምልክቱ። ከዛ መስቀልን ሳስብ ደግሞ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለ እኔ የተሰቀለበትን፣ ዋጋ የከፈለበትን ያንን ነው የማስበው እንጂ መስቀሉን አላመልከውም። ኦርቶዶክሳውያንም መስቀል ያመልካሉ ብዬ አላምንም። ያዳንን ኢየሱስ እንጂ መስቀሉ አይደለም። ግን በመስቀሉ ላይ ግን ታላቅ ተአምራት ተደርጓል። አይደለም ኢየሱስ ክርስቶስ የሰራበትን ታላቅ ተአምራት ቀርቶ ምግብ የቀረበበትን ይህንን ሰሃን ዋጋ እንሰጣለን እኮ ለዚህ በዚህ ይሄ ዋጋ ሰጥተው አጥበህ እንደገና ታስቀምጠዋለን። ምግብ ይሄ ተበልቶ ለእንትን ለሚል ምግብ ለቀረበበት ሳህን አጥበህ እንደገና ቁም ነገር ያለው ቦታ ታስቀምጣለህ። በመስቀል ላይ ኢየሱስ ክርስቶስ ታላቅ ስራ ሰርቷል። ያንን መስቀልን ከማክበር አንጻር በዚህ ላይ ጌታዬ ተሰቅሎልኛል፣ ስለ እኔ ሞቷል፣ ስለ እኔ ዋጋ ከፍሏል፣ ስለ እኔ ቤዛ ሆኗል ብለህ ነው የምታደርገው። መስቀል ሌላ ነገር የለውም። ስለዚህ ሁሉን ነገር ለመተቸት፣ ሁሉን ነገር ዝቅ ለማድረግ፣ ሁሉን ነገር discourage ለማድረግ እና disgrace ለማድረግ መሄድ ምንም አለ። አሁን በቃ ምንም ይሄንን እኔ ቤቴ ነው፣ የራሴ ቤት ነው ደግሞ ያልኩት፣ የአንተ ቤት አላረኩም። የራሴ ቤት ነው፣ መብቴ ነው። ቤቴ ላይ የመጨረሻውን ራት ምልክት አስቀምጫለሁ። በቃ መብቴ ነው የኔ። ይሄ የሚያበሳጭ ከሆነ ምንም ልረዳ አልችልም። ምንም ልረዳ አልችልም።
ስለዚህ ሁሉን ነገር እንትን አታድርጉት። ጾማችሁንም ይሄ የረሃብ አድማ አታድርጉት። እናንተ መብላት እየቻላችሁ መብላት ላይቻሉ ሰዎች ሁል ጊዜ የሚጾሙ አሉ። ሁል ጊዜ የሚጾሙ ስለሌላቸው ሁሌ የሚጾሙ አሉ። አንተ ደግሞ በጣም እኔ እንዲህ አይነት በቃ እንዲህ አይነት እነዚህን ቢሮ አስገብቶ ነበረ መምከር። እንዲህ አይነቱን ይሄ እኔን የሚናገረኝን ቢሮ አስገብቼ ነበረ በቃ መክሬ መክሬ እምለቀው እንዲህ አይነቱ እዚህ በ comment ለምን ይሄን አረክ ያን አረክ እያለ ለእኔ የኔን ቤት ሊያደራጅልኝ፣ እስቲ ሶፋም ቀይርልኛ። ይሄንን አታርግ ካልከኝ ሶፋም ቀይራ ና መክተፊያ ቀይርልኛ። የእንጨት መክተፊያ ነው ያለኝ፣ የላስቲኩን አምጣልኛ። ዝም ብለህ የምትፈተፍተው በሰው ነገር እየገባ ይሄን አርግ ይሄን አርግ የኔ ኑሮ ኑርልኝ የምትል የራስን ኑሮ ኑር። ጉምቱ ጉምቱ ችግር የራስ እያለብህ እኔ ላይ መተህ ልታወራ አትችልም። እንዴ ለምንድን ነው ይሄንን ስለ አድኖ አረክ ምናምን? መብቴ ነው። እኔ በቃ እኔ የሚያስታውሰኝ ነገር አለ፣ መብቴ ነው። ምንድን ነው የፈለግከው? ምን አይነት እንደው በቃ በጠዋት ደግሞ ነገር ሊፈልጉኝ ነው። ምን እንደው ምን ስንት ሰው ነው ሰውን በሰላም እንዴ? ኧረ እንደዚህ አይነቱን እና በነገራችን ላይ እኔ የገባሁት በጠዋት ስለ አድዋ በዓል ስለሆነ ሰሞኑን የአድዋ በዓል በተመለከተ እኛ ወንጌል አማኞች የሌለንበት የሚመስላችሁ ጦርነቱ ሲጀመር ከፒያሳ ከጊዮርጊስ የጊዮርጊስን ታቦት ይዘው ሄደዋል። ትክክል ነው። ጴንጤዎችም ነበሩ፣ ግን ወንጌል አማኞችም ነበሩ በወቅቱ። ልክ በቃ ኦርቶዶክስ ብቻ የሄደ የዘመተ አስመስላችሁ የምታደርጉ ሰዎች ጴንጤዎችም ነበሩ። ጴንጤዎችም ነበሩ። ጴንጤዎችም ሄደው ዘምተዋል። Choir ኦች ዘምተዋል ነበሩ። ጴንጤም ዘምተዋል። እነሱም ሄደዋል። Choir ኦች ከፊት አፄ ምኒልክ ጎበዝ ነበሩ። ከፊት choir ኦችን ነው የላኩት። Choir ኦች እየዘመሩ ነበር በድል የሄዱት ከፊት። ግን የሚነግራችሁ የለም አንዳንዶቻችሁ እና እናንተ ብቻ እንደተሳተፋችሁ ልክ የሌላ ቤተ እምነት ብቻ ማስረጃ በቀደም ጣሊያን ነበርኩኝ። ማስረጃ ጠይቅ። በማን ነበሩ? ፓስተሮች ነበሩ፣ ግን ወንጌላውያን ነበሩ። በወቅቱ ወንጌላዊ ነው የሚባሉት ነበሩ ከዘማቾች መካከል። ግን የሚነግራችሁ ስለሌለ እኛ ብቻ ነን እንደዚህ ነን ምናምን የምትል ምርጥ ምርጥ ቀሚስ የለበሱ choir ኦች ከፊት ነበሩ። በዛ በኩል ደግሞ ኦርቶዶክሳውያን ነበሩ። እነሱ ጸናጽል መቋሚያ ምናምን ይዘው ደግሞ ነበሩ። እኛም ጀግና አለን፣ ጴንጤዎችም ጀግኖች ነን። ወንጌል አማኝም ጀግና ነው። ዘምተናል። በሀገር ጉዳይ ግድ ይለናል። በሀገር ጉዳይ ገብተናል። የሚነግራችሁ ስለሌለ በቃ አልዘመታችሁም። Prophet ጆሲ ነበረው። ኧረ ቃል ታይ ታይ Prophet ጆሲም ነበር ትላለች። ግን ይሄንን መረዳት የማትችል ሰው በአድዋ ላይ ወንጌል አማኞች ጴንጤዎችም ድርሻ አላቸው። እናከብራለን። አሁንም ወጥተን በወቅቱ የእኛ አባቶች፣ የእኛ ወንጌላውያን አማኞች፣ የእኛ ጴንጤዎች የለበሱትን አለባበስ አድርጌ እንደውም እኔ ነኝ የማስጀምረው፣ ይሄንን case የማስጀምረው እኔ ነኝ። እንዳልነበርን በአገር ላይ ዋጋ እንዳልከፈልን ለማድረግ የምታደርጉ ሰዎች በፍጹም በፍጹም አይሰራም፣ አይሳካልም። ነበርን፣ እኛም ነበር። በወቅቱ ሲጀመር እኮ እነ አፄ ምኒልክም ቢሆኑ እኮ ሰባኪዎች ከውጭ ሀገራት መጥተው ወንጌላውያንን እኮ ስብከት እኮ እንዲሰበክ ነበሩ እኮ። ክብረአብ ነበር የሚልም አለ። ገባችሁ? ስለዚህ ወንጌል አማኞች ነበሩ። ያሻገረን በድል ያመጣ ሰባራውን ሰብሮ ወርዶ ያሻገረን የመራን እግዚአብሔር ነው ነበርን እኛም፣ ነበርን እኛም፣ ምን እንደሚወጣ ያለው ነበርን እኛም። በቃ ይሄንን አልዋጥ ካለ በማር ለውሰው ዋጠው ነበረ። ጴንጤም መጤናችሁ እናንተ ምናምን ምናምን የምትሉ በሙሉ በሙሉ የሚሰማችሁም የለም። ነበርና ስለነበርን እኮ ነው። ማን ያውራ የነበረ ማን ያርዳ የቀበረ የነበሩ እኮ አሉ። አባቶቻችን እኮ አሉ። አሁንም እኮ ትልልቅ አባቶች እኮ አሉ። እኔ ይሄንን በድፍረት እንድናገር ያደረገኝ በቀደም ጣሊያን ሀገር ሮም ነበርኩኝ እና ሮም ላይ በጣም በሚያስደንቅ ሁኔታና በሚያስደንቅ በሚያስገርም ሁኔታ የወንጌል አማኞች ጴንጤዎች የነበሩበትን ቪዲዮ ለቅላችኋለሁ። ቪዲዮ ስለቀረጽኩት ገባ። በ1888 ነው። በ1888 ነው ጣሊያን ሮም ላይ ሞሶሎኒ ለመጀመሪያ ጊዜ በዛ ብሮኬሽን ሞቶ ኢትዮጵያ ሬቶም ቤኔሶ ትሬሶ ብሮሞ ምናምን ብሎ ያለበት ቦታ ላይ ነበር። በቀደም ለታ ቪዲዮ ቀርጬዋለሁ፣ እለቅላችኋለሁ። ከነ ፉከራው ሬፔስተለባይቶሎሜ ሞሶሎኒ ምሬሜን ሲኖ ኢታሊያን ኢትዮጵያ ኢትዮጵያ ኤሌሜንቶ እንዳለ ከነ ድምፁ ቀርጬዋለሁ። ሞሶሎኒን ሮም ላይ ያደረገው ነበሩ። ወንጌል አማኞች ነበሩ። እውነትሽን ነው ቃል ስንት እግራቸውን የተጎዱ ዋጋ የከፈሉ ጴንጤዎች አሉ። ስለዚህ በማታውቁት ነገር እየገባችሁ እኛ እንዳልነበርን እናንተ መጤዎች ገና ከመጣችሁ 200 ዓመታት እንደዚህ የምትሉ ሰዎች አይሰራላችሁም። እና ቪዲዮውን ስለቅ ታፍራለህ፣ ትጎዳለህ፣ ታያላችሁ። የታል አገልጋይ ደምረው ናስቲ ና አስገባለሁ የሚያስታውስ ካለ። ና።
ለምንድን ነው የምትበጠብጠን በጠዋት ኦቦ ሶፎንያስ?
ምን?
ለምንድን ነው የምትረብሸን? ምን አድርጉ ነው የምትለን?
ምን አደረኩ? ታሪክ እያስተማርኩ ነው።
መች ነው ደግሞ የዘመታችሁት? እኔ እኮ ታሪክ እኛ ወይ አላስተማራችሁን፣ ግራ ገባን እኮ።
እኔ በቀደም እኮ ነው ያወቅኩት እኮ ሳሚ፣ በቀደም እኮ ነው ሮም ነበርኩኝ ጣሊያን እንዳለ በክብር የእኛን ወንጌል አማኞች ፎቶ ደርድረውላል። ከዛ እኔ ደግሞ ይህ ነገር ምንድን ነው ምናምን እየጎበኛው አይላለው አሉ በወቅቱ ኳይሮ የነበሩ ሰዎች አሉ። በቀደም ነው ያየሁት እንዴ።
እሺ፣ በማዕረግ ስማቸው ውስጥ የማዕረግ ስማቸውን ንገረን። የማዕረግ ስማቸው ማን ማን ነበር?
ራስ ተፈሪ አሉላ፣ ራስ ቆይ አንደኛ ደግሞ አለ ራስ ዳንሳ፣ ቆይ ብቻ አለ። ቪዲዮ እኮ ቀርጬዋለሁ። እኔ እኮ አልዋሽም እኮ፣ ቪዲዮ እኮ ቀርጫለሁ እኮ፣ አሳይሃለሁ እኮ በመረጃ እኮ። ጻፉልኝ ራስ ማን ማን እንደነበሩ።
አሉ Dad፣ እኔም ላግዝህ። እነ አብዲሳ አጋ አሉ Dad፣ እኔም እያገዝኩ ነው። እነ አብዲሳ አጋ።
ጻፉልኝ ከታች፣ እዚህ ከታች የነበሩን እስቲ።
ሚኒሊክ አሉ።
ይኸው እኔ እኮ በለው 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 በለው። እስቲ ጻፉልኝ ራስ እያላችሁ እያስገባችሁ እንነጋገር። በቃ ታሪክ የሚያውቅ ሰው ይኸው እስቲ አንዱ ደግሞ ይኸው ይሄም ደግሞ አሁን ምንም እንዳለ በወቅቱ የነበሩ አሉ።
ምንድን ነው የምጮኸው?
እ?
ምንድን ነው የምጮኸው? አጋንንት ገባብህ እንዴ?
እንዴት?
ምንድን ነው እሱ የሚያስጨውክ? ቲሸርት አንጪልኝማ። What's up, man?
ጻፉልኝ እስቲ በወቅቱ የነበሩ ወንጌል አማኞችን እንዴት ዋጋ እንደከፈልን ለአድዋ።
What's up, what's up? እ አድዋ አባ ታስቀኛ። አድዋ የዛኔ ጴንጤ ራሱ የት ነበረና ነው?
ይሄ ነው
የአንተ አያቶች የት ነበሩ የዛኔ?
በወቅቱ የነበሩ ኦርቶዶክስም ቢሆኑ ጴንጤ ነበሩ። ለምን? ትክክለኛ ኢየሱስን ብቻ ነበር የሚቀበሉ የነበሩት። እነዚህ ጴንጤ ተብለው ባይባሉ ትክክለኛ ኢየሱስን ነበር በወቅቱ።
ኧረ አታስቀኝ እባክህ።
Dad ዬ፣ ሚኒሊክ ራሱ እኮ ጴንጤ ነበር።
አታስቀኝ አባቴ።
በዚህ ጠዋት
ምኒልክ ራሱ ጴንጤ ነበረ ራሱ።
አንተ ሊሆኑ ይችላሉ። አንቱ በል አንተ ደግሞ ትልቅ ሰው ናቸው።
እሺ፣ ንጉስ ምኒልክ ራሳቸው ጴንጤ ነበሩ።
ሶፊዬ ቁርስ እንብላ።
ምንድን ነው ማስረጃ?
ቁርስ እንብላ፣ ቁርስ እንብላ እ?
እኔ ቁርስ አልበላም። አሁን
ቁርስ እንብላ፣ ቁርስ እንብላ።
አልበላም።
ጠዋት ምን በላው አንተ? አንተ ጠዋት ምን በላው አይደል?
አዎ።
አይ አይ እኛ አባቴ የቤተ ክርስቲያን ልጆች ይኸውልሽ፣ እኛ የቤተ ክርስቲያን ልጆች ቁርሳችንን የምንበላው ከቅዳሴ መልስ ነው ወንድሜ።
ይኸውልህ፣
አንተ ማስቀደስ አታውቅ፣
እኔ መቀደስ ነው
ቅዳሴ አታውቅ። አንተ ሆድን እየሞላ ዝም ብለህ መኖር ነው።
እኔ መቀደስ ነው የማውቀው፣ ማስቀደስ አይደለም። ልዩነታችን እሱ። ለዚህ እኮ ነው አንተ አሁን ፍጥረታዊ ሰው ነው። ይኸውልህ አሁን አስቀድሰህ መጥተህ ዱባ እየበላ ነው።
ተቀድሼ ነው የማስቀድሰው።
ፍጥረታዊ ሰው ነው። በቃ አሁን ዱባ በቲማቲም ነገርኩህ።
ተቀድሼ ነው የማስቀድሰው።
ዱባ በቲማቲም ምን ትበላለህ? በቃ ስትለፈልፍ ትውላለህ። በቃ ይሄ ነዋ የኑሯችን። እኔ መንፈሳዊ ሰው ነኝ። አየህ።
ተው እንጂ። በጌታ ስም ምንድን ነው የምበላው?
ኬኩን ከጀርባህ ያለው ነገር ምንድን ነው?
ይህንን ክፍታፍ ደግሞ በእናትህ ለምን ታስገባት? በእናትህ ይሄን እኮ
ጾመኛ ነው ይሳደባል። እኔ እኮ
አይመጥንም እኮ አንተ ሶፊዬ።
አይደለም ጾም ግን ስድባችሁ ስድብ አይከለክልም። እንደ ምን ሆነ ነው?
ድሪመር ኬኩን አክብረህ አውራ።
ወይ?
ጥያቄ ካለ በአይምሮ ጉዳይ በሃይማኖት ጉዳይ ጥያቄ ካለ ጠይቀው። Personal attack አታርግ ድሪመር ተው።
እሺ፣ አይ እስቲ ስለ አድዋ እንትን ጦርነት ምናምን ይንገረን ያስተምረን። ያው ታሪክ አውቃለሁ ስለሚል ማለት ነው ብዙ ጊዜ።
ምን አውቆ ነው የሚነግረን እሱ?
እንዴ ምሁር ነኝ እያለ አይደለ ሲፎክር የሚውለው እዚህ እየገባ ሁል ጊዜ። ስለዚህ ይናገር። ጠይቀው አልከኝ፣ ጠየቅኩት።
እኮ በሌላ ጉዳይ ነው ታዲያ እሱ የሚያውቀው ይሄንን ምን ያውቃል?
እንዴ የተማሪ ተምር ያለው ምናምን ስል ስለነበረ የአድዋን ጦርነት ያው ለማስታወሻ ያህል ሁላችንም ኢትዮጵያውያንም ስለሆንን አንዳንድ ነገሮች ስለ ጦርነቱ ምናምን ብነግረን ደስ ይለኛል። እኔን ጥያቄ ነው ያለኝ። እንግዲህ ኬኩን ፍቃደኛ ከሆነ።
ኢትዮጵያዊነትን ደግሞ ከየት አመጣ? ማን ሰጠ ኢትዮጵያዊነትን?
ወዳጄ እንግዲህ እየኖርኩ ያለሁት ኢትዮጵያ ውስጥ ነው። ማን ሰጠ ምናምን የሚባል ነገር የለም። ስለዚህ ዜጋ ነኝ።
ከየት አመጣ? ማስረጃ አምጣ፣ ማስረጃ አምጣ።
አንተ ምናዊ ነህ?
ኢትዮጵያዊ እንደሆነ።
አንተ ምናዊ ነህ?
ማስረጃ አምጣ አልኩህ።
አንተ ምናዊ ነህ እያልኩ እኮ ነው።
የምን ማስረጃ ነው?
ይኸውልህ ድሪመር ጴንጤ ነው። ስለዚህ ኢትዮጵያዊ ለመሆኑ ማስረጃ ከፈለግ በአድዋ ዘመን የዘመቱ፣ በአድዋ ዘመን ለኢትዮጵያ ውሃ ያስገቡ፣ ባቡር ያስገቡ፣ መኪና ያስገቡ፣ ኤሌክትሪክ ያስገቡ፣ ስልክ ያስገቡ የእነሱ ልጆች ነው፣ የእነሱ ልጆች ነው።
ኢትዮጵያዊ ለመሆን መጀመሪያ ማለት ነው ኦርቶዶክስ መሆን አለብህ። ኦርቶዶክስ መሆን አለብህ።
ባዘወ ጴንጤ ነበሩ።
ኦርቶዶክስ መሆን አለብህ። አትጩህ።
ቆይ ቆይ፣ ሙስሊሞች ኦርቶዶክስ እንትን ኢትዮጵያውያን አይደሉም ማለት ነው? የዛን ጊዜ የተዋጉት ያ እሺ፣ ዋቅፍናዎችም ይሁኑ እንግዲህ ያው በእምነት ደረጃ ካወራ ማለት ነው። ዋቅፍናዎችም ይሁኑ ሙስሊሞችም ይሁኑ ሌሎችም የሚያመልኩት የዛን ጊዜ የነበሩ ኢትዮጵያውያን አልነበሩ ማለት ነው። ኦርቶዶክስ ብቻ ነበር ኢትዮጵያዊ።
አዎ።
ጊዜው ይሄ አሁን አንተ አሁን ሌላ ነገር ውስጥ ስለምትገባ ስለ ጦርነቱ ንገረኝ ብዬሃለሁ፣ ንገረን።
ኦርቶዶክስ ብቻ ነው እዚች ሀገር እዚች ሀገር የሞተው። ኦርቶዶክስ ብቻ ነው አልኩህ። በቃ ነገርኩህ እኮ፣ አስረግጬ ነገርኩህ እኮ። ጴንጤ ተዋግቶ አያውቅም።
አባቴ።
ሆዱን ብቻ ብላ።
እኛማ ሲጀመር እኛ ውጊያችን ምድራዊ አይደለም።
አገሬ በሰማይ ነው እያለ
ለምን መሰለ? በእርግጥ ልክ ነህ። ጴንጤ ስማ፣ ምክንያቱም እኛ ውጊያችን ከስጋና ከደም ጋር አይደለም።
ብረት ድስት ሙሉ ፍርፍር ይብላ እንጂ።
አየህ፣ ከስጋና ከደም ጋር አይደለም። ገብቷል?
አዎ፣ ዝም ብለህ ሆዳችሁን ብቻ ሙሉ አልኳችሁ እኮ።
የምን አንተም እየበላህ እኮ ነው።
ኧረ ሶፊ ተመችተኛል።
ሶፊ፣ እስኪ አንድ ጴንጤ እስኪ አምጣልኝ።
ምኒልክ አይደለም፣ ምኒልክ ራሱ እኮ ጴንጤ ነበር። አንተ አላወክም እንጂ።
ይሄ ደግሞ
አንተ ልጅ በል ድሪመር እርሶ በል።
ምን አይነት ሰው ነው አንተ? ጠፋር እንጂ።
የሀገር መሪ በየትኛውም ሁኔታ ጥሩም ይሁን መጥፎ፣ ቀይሁን ጥቁር፣ አጭር ይሁን ወፍራም ክብር አላቸው ሀገር የመሩ ሰዎች። ማንም ይሁን
አይ እኔ ባይዜ አይ እኔ ይኸውልህ እኔ ሁሉንም ከቴዎድሮስ ቀጥሎ ያሉትን ከ19 ከ1855 ጀምሮ እንግዲህ ያው ከዛ በኩል ወደ ላይ ያሉትን በጣም አከብራቸዋለሁ። በተለይ ያው ጥሩም ሆነ መጥፎ ምኒልክ ያው ይህችን ኢትዮጵያን በዚህ መንገድ እንድናያት ስላደረገ እኔ ለሳቸው ትልቅ ክብር ስላለኝ ያው በዛ እንግዲህ እንዳትረዱት ያው ለእንትኑ ያህል ብዬ ነው። ኬኩን አሁን እኔ የምፈልገው ስለ አድዋ ጦርነት አንዳንድ ነገሮችን ብታስተምረን ደስ ይለኛል ነው።
ስንት ከፍለኛለህ? ክፈለኝ።
ምንድነው የምከፍል? ከፈለኩ ምን ዩቱብ ላይ እጃ ላይም እንዳንተ ከፈለክ ተናገር፣ ካልፈለክ ተው።
ሂድና ያ ታዲያ።
እስቲ ቆይ፣ በአድዋ ጦርነት
ዝም ተብሎ በነፃ ማስተማር አለ።
በአድዋ ጦርነት የፕሮቴስታንቶች ድርሻ ምን ነበረ? በኢትዮጵያ እድገት ላይ የፕሮቴስታንቶች ምን ነበር? አሁን በኢትዮጵያ እድገት ላይ በደንብ አድርጌ መረጃ አለኝ። ውሃ ያስገቡ፣ ባቡር ያስገቡ፣ ስልክ ያስገቡ። Even ኢትዮጵያውያን ከዛ በፊት እንደዚህ በማንኪያ መብላት አያውቁም ነበር። በማንኪያ መብላት ያስተማሩ ፕሮቴስታንቶች ናቸው።
ኧረ አንተ ሰውዬ እባክህ ተው።
እንዴ!
ኧረ እባክህ ተው።
ስማ ሶፊ፣ ወደፊት ነውስ ካሁን በኋላ ነው ወይስ በፊት
ኧረ አንተ ሰውዬ ተው። አድዋ መቼ ነው ጦርነቱ? ሶፊ፣ መቼ ነው አድዋ ጦርነት?
በ1888 1888።
88።
በኢትዮጵያ ያለው በ Europe ነው።
በ1896 ማለት ነው በአውሮፓውያኑ።
አንተ ማን ጠየቀ? አንተ ደግሞ እችን ይሄ የጋዜጣ እውቀት ይዘህ እምቡር እምቡር አትበል። ማን ጠራ? አንተ ዝም ብለህ ተቀመጥ።
አይ ለምን ከፈለክ በሱ ጉዳይ እኔም ሊዘጋጅና debate ለምን አንገባም? አንተ እውቀት እውቀት የምትል ከሆነ በዛ ጉዳይ ማለት ነው።
ሲጀመር ቆይ፣ አድዋ ጦርነት ሲሄዱ ከቤት ቀርተው ቤቱን የጠበቁ የጸለዩ እነማን ናቸው? ማን ናቸው?
እኔ እንጃ ጠይቅልኝ።
ማን ናቸው?
ይሆናላ።
ተናገራ፣ አውራ።
ሶፊ ንገረና።
እቤት ጴንጤ ይሆናላ። ምርጃ ምርጃ ስር የሚሄደው ኩሽና ለኩሽና የሚርመጠመጠው ያ ጴንጤ ነው። ሌላ ማን አለ? ከጴንጤ ውጭ?
ተው ኬኩ።
እረፍ ኬኩ።
አስግጬ ነው የምነግርህ።
ኬኩ እረፍ፣ እግዚአብሔር እረፍ።
ኬኩ ተው።
ቄሶች ናቸው የጸለዩት።
ኬኩን ግን እኮ ምንም የማታውቀው ነገር ይኸውልህ፣ ምንም ይኸውልህ ኬኩን ዝም ብለህ ትፎክራለህ እንጂ ማለት ነው።
ሶፊ።
በዛ ጦርነት ጊዜ ካቶሊኮች ራሱ የራሳቸውን አስተዋጽኦ ነበራቸው። Even if ማለት ነው።
አንተ የዛኔ ጴንጤ ነበር? ቆይ ድሪመር፣ ቆይ የዛኔ ጴንጤ ራሱ አለ እንዴ?
አንተ ራሱ ትላንት አይደለ ኦርቶዶክስ ከሆንክ ምን ሆነህ ነው እና የምታካብደው?
ቆይ አሁን የኔም መሆን ያለመሆን አይደለም።
ቆይ ረጋ በል እንጂ።
ቆይ አሁን እሱ ትናንትናም ልሁን ዛሬም ልሁን ሰውዬ እባክህ ስማ፣ ጴንጤ የዛኔ ነበረ?
ትላንት አይደለ ተጠመቅከው? ጴንጤ የት? ኢትዮጵያ ውስጥ ነው?
ነበረ። አዎ ኢትዮጵያ ውስጥ ነበረ።
አዎ ነበር አልነበረም የሚል ማስረጃ አምጣ ከፈለክ። ነበረ።
ማስረጃን አምጣ እስኪ።
አንተ አልነበረም የሚል አምጣ። እኔ አመጣለሁ፣ ግን የለም ብለህ እንትን ይኸውልህ የለም ብለህ የምትከራከር ከሆነ ይኸውልህ
እኔ በ1968 ነው እየገባችሁት ነው የምለው።
እርግጠኛ ነህ?
አዎ በ1968 መጣችሁ።
ሶፊ፣ ሶፊ፣
ከዛ በፊት ደግሞ በ1941።
አይደለ፣ ቆይ፣ ምኒልክ ቆይ።
ስማ አዳምጥ እባክህ፣ ዝም ብለህ እምቡር እምቡር አትበል። አንተ ሰውዬ እባክህ ስማ እስኪ አዳምጥ።
አንተ ራስህ አዳምጥ። ምን ዝም ብለህ ትፎክራለህ እንዴ?
እስከ 10ኛ ክፍል ትምህርት ተምረሃል። በቃ እዚህ እምቡር እምቡር አትበል ዝም ብለህ።
አሳይሃለሁ። እስቲ አንተ እስከ የት ተምረሃል? ዝም ብለህ ያው ሶፊ ቤት ስለሆነ አልናገርም ለዛሬ። ጾመኛ ነህ ደግሞ አታወራ ብዙ ነገር። ግን ያውላችሁ ለምሳሌ ምኒልክ የሸዋ ንጉስ የዮሐንስ ኢትዮጵያን ሲመራ በነበረው ሰዓትና ምኒልክ ወደ ንጉሰ ነገስት ከመምጣታቸው በፊት የሸዋ ንጉስ በነበረ ሰዓት ላይ አንዳንድ treaty ዎችን ከጣሊያኖች ጋር ያደርግ ነበረ። በዛ ሰዓት ጠመንጃዎችን ይወስድ ነበረ ስልህ ያው እሱ ከነሱ ጋር ሲደራደር እነሱ የሆነ የሚሰጡት ነገር ነበረ፣ ጠመንጃ ምናምን። እነዛ ጠመንጃዎች ተጠራቅመው የአድዋ ጦርነት ጊዜ ልክ እኛ እንደምንለው በእንትንና በጦርና በጋሻ ብቻ አይደለም አባቶቻችን የተዋጉት፣ ጠመንጃም ነበራቸው። Even if ትናንሽም ቢሆን መድፍም ነበራቸው። ያው በዛን ጊዜ ነበሩ ያው እና Modernize ያልሆኑ ቢሆኑም አንዳንድ መሳሪያዎች ነበራቸው። ስለዚህ ጣሊያኖች ካቶሊኮች ነው የምንል ከሆነ ካቶሊኮችም የሆነ አስተዋጽኦ ነበራቸው፣ ቀድሞ የሰጡት መሳሪያ እጃችን ላይ ስለነበረ ማለት ነው። ይሄን ነገር ከግንዛቤ ውስጥ ልናስገባ ይገባል። ጦርነት ሲባል እንግዲህ ከብዙ አቅጣጫ መታየት ስላለበት በዚህ በዚህ እንጂ ዝም ብለህ አንተ አሁን ትላንት ኦርቶዶክስ ከሆንኩ ሰውዬ ዛሬ ያዙ ልቀቁኝ ትላለህ። ትላንት ሙስሊም ነበርኩኝ ምን ነበርኩኝ ስትል አልነበር እንዴ? ስለዚህ አመሰግናለሁ። ቀጥሉ።
ጨረስክ? ሶፊ?
አዎ ጨረስኩኝ።
እኮ ይሄ እኮ ነው የ10ኛ ክፍል እውቀት እኮ በቃ እንደዚህ ነው። ይሄ እስከ 10ኛ ክፍል የተማሩ ልጆችን አንቆ ነበረ ይባላል።
እስቲ አንተ ከ10ኛ የበለጠውን ተናገራ። ከ10ኛ የበለጠውን እኮ ተናግረህ ነው እንትን ማለት አለብህ። አንተም ባዶን ጭንቅላት ያው መላጣ ፀጉር ይዘህ ዝም ብለህ ከመፈከር እስቲ አውራ እንደዚህ።
ኧረ ድሪመር በዚህማ በእናትህ ከኔ ጋርማ አትፎካከርም።
ኧረ ያለብኝ በዚህ አይነት መንገድ ስለሆነ ማለት ነው።
እብድ ነህ እንዴ? አይ
ይኸው እንደ ሰያም ገብተዋል። እስቲ ሀሳብ ይስጡና ሙስሊሞች የሉም።
ሶፊ ሶፊ።
ወይ።
እናንተ ያው ነው በቃ እሺ፣ ይቅርታ። እሺ አባት ይቅርታ።
አሁንም አድዋ ላይ አልተዋጋችሁም። ምንም ወደዚህ ወደዛ ያስፈልግም። አድዋ ላይ አልነበራችሁም።
ምን ማስረጃ አለ?
አዎ፣ አሁን መጥቻለሁ። ይኸው አሁን እስካሁን ድረስ
ቆይ ቆይ ቆይ።
አንተ ስለመኖርህ ምን ማስረጃ አለ?
ምግብ ሶፎንያስ ሞላልኝ።
ፈልገው ነበረ። ሳሚ ነበረ መጀመሪያ የገባው።
መጥቻለሁ መጥቻለሁ። አሁን ከኔ ጋር አውራ፣ ከኔ ጋር አውራ። አሁን አሁን ከኔ ጋር አውራ።
ቆይ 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 ቆይ።
ይኸው ወንድ ወንድ የሆንክ ሰው ከኔ ጋር አውራ።
አስጠግዷል። ቆይ ተረጋጋ።
መጥተናል። አሁን
ሶፊ አንተ እንደውም ይኸውልህ የዘር ሐረግ ቢጠና ጣሊያናዊ ነው።
ንገረው፣ አስረግጠህ ንገረው።
ይኸውልህ አየህ፣ ሀሳብ ስታጡ ወደዚህ መጣችሁ።
ሳሙኤል ጀግና
ደግሞ ሀሳብ ስታጡ ወደዚህ መጣችሁ።
ሂድበት፣ ርገጠው። የት አባቱ
ወደዚህ መጣችሁ። አየህ፣ ወደዚህ ደግሞ አየህ፣ ወደ ሌላ ነገር ውስጥ መጣችሁ።
እኔ እንደውም የዘር ሐረግ ይጣራል።
ርገጠው፣ ርገጠው። መተናል። አሁን ይኸውና፣ አሁን ወንድ ከሆንክና አሁን ከኔ ጋር አውራ። ታሪክ አንሳና ምድረ ሸለምጥማጥ ና።
ይኸውልህ ሶፊ ማለት የግራዚያኒ የልጅ ልጅ ነው።
ዝም ብለህ አትሞክር።
በቪዲዮ ውጣ ና አንተ አሁን ድሪመር ውጣ፣ በቪዲዮ ውጣ።
ሶፊ የግራዚያኒ የልጅ ልጅ
ኧረ
ስማ፣ በዚህ ሰዓት ትራምፕ ተመርጦ አሜሪካ ቪዛ በተከለከለበት ሰዓት እንዴት ሄደ? ለምን? ባንዳ ስለሆነ ነው። የዘር ሐረጉ በእናቱ አሜሪካዊ በአባቱ ጣሊያናዊ ስለሆነ ቪዛ ሰጡት። ከዛ ውጪ እንዴትም ሊሄድ አይችልም። ይህን አስረግጬ
ይኸውልህ አየህ፣ ስም ማጥፋት ጀመሩ። ይኸውልህ የግራዚያኒ የልጁ ልጅ ነው አለ። እኔን እይ እይ እንግዲህ።
አዎ ጠርጥሬ ያለው እኔም እባክህ ጠርጥሬ ያለው።
አሀ እኔ ባንዳ ነኝ ያላችሁኝ ነው።
ሸኩን ግራዚያኒ አድዋ ላይ ነበር እንዴ?
እንዴ?
ጴንጤ የተባለ በአጠቃላይ የጣሊያን ዘር ነው።
የኔ አሜሪካ መሄድ ምን ከጣሊያን ጋር የኔ አሜሪካ መሄድ ከጣሊያን ጋር ምን ያገናኘዋል?
ጣሊያን ነው እንዳለ።
እኔ ለ vacation ነው የሄድኩት። ምንድን ነው ክፋቱ?
ነገርኩህ እኮ፣ አንተ በእናትህ አሜሪካዊ በአባትህ ጣሊያናዊ ስለሆንክ ነው የሰጡ። ትራምፕ ለማንም ቪዛ ከልክሏል። አሁን እንዴት አገኘ?
ምንድን ነው ችግሩ? እንዴት አገኘ?
ሰላቶ ስለሆንክ ነው። የጣሊያን ሰላቶ ስለሆንክ ነው።
አሜሪካ ውስጥ ነው እንዴ?
አንተ ደግሞ አሁን ነው እንዴ ከእንቅልፍ የምነቀው?
አዎ ህልም ላይ ነበርኩኝ እኮ፣ ህልመኛ አይደለሁ።
የት ገጠር እኮ ነው የሚኖረው።
መጀመሪያ ግን ትራምፕ የከለከለው እ? ኧረ እናውራበት።
እሺ አውሪ ቤዛ።
ትራምፕ የከለከለው አዲስ ነው እንጂ የበፊቱን ኢትዮጵያዊ እንዳይገባ እኮ አላለም። የሶፊ ደግሞ የአሁን አይደለም። ስለዚህ አዲስ ሲሆን አትሄድም። አንተ አሁን መቼም አትሄድም። በቃ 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 እዚሁ ነህ።
ተይ እንጂ። ተይ እንጂ፣ ሉተር ይሙት በይ እስቲ።
አዎ። ስለዚህ በፊት የሄዱት ግን መመላለስ ይችላሉ።
ሉተር ይሙት በይ እስቲ እናቴ።
ስለዚህ እቃ ስትፈልጉ ምን ስትፈልጉ አንዳንድ ነገር መልእክት ነው ከአሁን በኋላ የምልኩት።
ቤዛ ሙሽ በይ እስቲ።
እውነት።
እውነትሽን ነው። ምን ነው በሰው ሀገር ሸለልሽ አንቺ? ምን ነው በሰው ሀገር ሸለልሽ?
እንዴ? ኧረ በአሜሪካማ ቀልድ የለም።
ለምን ስምሽን አቀይሪውም ታዲያ? ሸለልቱ ብለሽ ቤዛ አቀይሪው፣ ሸለልቱ በይው።
አንተ የሶፊ አሜሪካ መሄድ በጣም አናደዋል እና
ምን አናደደው? ምን አናደደው? ምን አናደደው?
ያናዶታል።
አገር እኮ አለው። አንቺ አለሽ አይደለ እንዴ በአገርሽ የምታፍሪ?
እኔ ሴት መሆኔን በምን ታውቃለህ?
የምታሳፍሪ?
እኔ ሰው በምን ታውቃለህ?
ኬኩን አሜሪካ የሁላችንም ሀገር ነች።
ይኸውና እኮ ነገርሽን እኮ።
አሜሪካ የሁላችንም ሀገር ነች።
ለምን ታፍሪያለሽ?
አሜሪካ የሁላችንም ሀገር ነች።
በአገርሽ ለምን ታፍሪያለሽ?
ጉዳዩን ወደ ሌላ አትውሰዱት።
ኧረ እኔ አላፈርኩም።
ጴንጤ አድዋ ላይ ዘምቷል አልዘመተም?
ለምን አፍራለሁ? እኔ አላፈርኩም።
ይሄንን አስረግጣችሁ ንገሩ። ጴንጤ አልዘመተም አድዋ ላይ።
እና ታዲያ ምንድን ነው የምትይው?
አድዋ ላይ ጴንጤ አልዘመተም።
ጴንጤ የሚባል ነገር የዛኔም የለም
ጴንጤ ምን በወጣው ይዘምታል። እናንተ ዝመቱ እንጂ ጴንጤ እንደዚህ አይነት ነገር አይመቸውም።
እኮ አገሬ በሰማይ ነው።
ድሎት ድሎት ነገር ነው።
ጴንጤ እንኳን ተውና ሚስቱን እንኳን ሲቀማ ይኸውልሽ አንቺ ቤዛ ባልሽ እንኳን አንቺ አሁን ብትቀሚ ማለት ነው እሷ ወዳ በሄደች እኔ ምን አገባኝ ነው የሚለው።
ምቾት ምቾት ነው የሚወደው።
በዚህ ያክል ደረጃ የተሰለበ ህዝብ ነው።
አዎ፣ ዲሞክራሲ አየህ፣ አሜሪካ መሆኑ ትልቁ ጥቅሙ ይሄ ነው። በቃ አየህ፣ በመብት ነው።
ቆይ ቤዛ ለምንድን ነው ጴንጤ ያልዘመተው?
አንተ ብትሆን ትፎክራለህ። ዝም ብለህ።
መልሽልኝ። አሁን አልዘመተም ጴንጤ አልሽ። ለምንድን ነው ጴንጤ ያልዘመተው?
እከላከላታለሁ ሚስቴን። እንዴት ነው ሶፊ በቀደም ምንድን ነው ያለው?
ጴንጤ ድሎት ነው የሚወደው። ለዛ ነው።
ሚስትህን መጥቶ ቢወስዱብህ ጣሊያኖች ምንድን ነው እሱ የምታደርግ ስለው ምንድን ነው ያለው? ለጌታ ሰጥቼ ዝም እላለሁ አለ።
ሂጂ እና እውነቱና ጭቅጭቅ አንወድም እኛ፣ ነገር ምናምን አይመቸንም።
አቤት አቤት አቤት! እናንተም አሁን ከኛ እኩል ኢትዮጵያውያን ናችሁ። ቱ እግዚኦ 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 እግዚኦ!
ውሰድ።
አንተ ትላንት ቆይ ቆይ፣ እኔ የምልህ ኬኩን ትላንት አይደል እንደ ኦርቶዶክስ ከሆንኩ ምን ሆነህ ነው የምትፎክረው? ቆይ
አንተ ዝም በል ዝም በል። ይሄ ደግሞ የሆነ ምን በርሜላ
አንተ ዝም በል፣ አንተ ራስህ ዝም በል።
Credit ልትሰጡን ይገባል።
በመሰረቱ ኢትዮጵያዊነት የሚለካው አንተ እንዳልከው በአፍ በምናምን አይደለም፣ በተግባር ነው። በእርግጠኝነት ኢትዮጵያ ለምትባለው ሀገር ከኛ ከአንተ በእርግጠኝነት እኛ እናስፈልጋታለን።
አላችሁ እኮ ቤዛ ቤዛ እናንተ እኮ ናችሁ እኮ ያላችሁት እኮ። እናንተ እኮ ናችሁ ያላችሁት እኮ። ይኸውና ሶፊን ጠይቂው። እዚህ እኮ አለ እኮ፣ ይኸው እዚህ እኮ አለ እኮ አይደለ እንዴ?
ላውራ።
ሚስትህን ብትቀማ ምን ታደርጋለህ ስለው ምንድን ነው ያለው? ሚስትህን ብትቀማ ምን ታደርጋለህ ስለው ምንድን ነው ያለው?
እና እንዳንተ ጦር ጎራዴ እንትን ብሎ ይረዳል።
ለእግዚአብሔር ሰጥቼ ዝም ብለው አለ። ጠይቂው፣ እዚህ አለ እኮ። ምንድን ነው አንቺ ዝም እምቡር እምቡር አትበያ እንዴ! አትጩሂ እንደ ቃጭል እናቴ።
እና ታዲያ ልጠይቅህ፣ አንተ ልጠይቅህ።
ጠይቂው፣ ይኸው እዚህ እኮ ነው ያለው።
እሺ ይረዳት አሲድ ይድፋባት ምን ያርጋል?
ጠይቂው፣ ይኸው ሶፊ እዚህ ነው ያለው። ይኸው ጠይቂው፣ እዚህ ነው ያለው። እንዴ አይከላከላትም እንዴ?
እንዴ አውቃለሁ። በቃ ይተዋታል።
ሚስቱ እኮ ነች።
በቃ እግዚአብሔር የስራሽን ይስጥሽ ብሎ ይተዋታል።
ለምን ይተዋታል? ሚስቱ እኮ ነች። ሚስቱ እኮ ነች።
እንዴ አይ በግድ አስሮ ያስቀምጣት።
ለምን ይተዋት? ተወሰደች በግድ በግድ መጥቶ አንዱ ወሰዳት። ጉልበተኛ መጥቶ ወሰዳት። ምን ታደርጋለህ ስለው ለጌታ እሰጣለሁ አለ።
አንተ ጉልበተኛ ሆነህ እስከ መተህ ውሰድ። አሁን ኬኩ
ማለት ነው።
ሚስቱ የገቡ ናት እንዴ?
እንደዚህ ይባላል?
ዳዲዬ ዳዲዬ አንድ ነገር ልናገርና እስቲ አንዴ ላብራራና ከዛ ዝም እላለሁ።
ምንም አትናገር እባክህ። ማንም ይሰማ ሰው የለም እባክህ።
ዝም በል አንተ አንተ ዝም በል እስቲ።
ዝም ብለህ እምቡር አትበል።
አንተ ፀጉርህን ተመልጠሃል ግን እስቲ ዝም በል ዝም በል እስቲ።
ጠይቀው፣ እሱን ጠይቀው። ሰው ፊት ነው አይደለ እንዴ ያለው? ጠይቀው። አትናገርም፣ ምንም አትናገርም። ማንም ይሰማ ሰው የለም።
እናገራለሁ እናገራለሁ።
ተረጋጋ፣ ተረጋጋና ጠይቀው።
አንተ የትናንት ታሪክ ብቻ ያወራ ዛሬ
ቤዛ ቤዛ ታናግር። ሰው ፊት አይደለ እንዴ ያለው?
ቆይ ቆይ ቆይ
እንደዚህ የሚባል ነገር የለም።
ሁለታችሁ የሆነ ቀበሌ
እባክህ ዝም በል
ፓስተር ሶፊ
ያላችሁ ነው የምትመስሉት።
ማንም ይሰማ ሰው የለም።
ንግግር
ኧረ እንደማመጥ እንደማመጥ
ማንም ይሰማ ሰው የለም። በቃ የአድዋ ጦርነት ላይ ፕሮቴስታንቶች አልተማሩም።
ዳዲ አይደለም አይደለም፣ ዳዲ እኔ ልናገር እኔ ልናገር።
በቃ አለቀ። በቃ ነገርኩህ እኮ፣ በቃ አለቀ፣ አለቀ። አትንጫጫ፣ ዝም ብለህ ማንም አይሰማህም አልኩህ እኮ በቃ ማንም
ኧረ የሚጮሁትን ቀንሳቸው
ቆይ ይሰማኛል እንዴ?
አይሰማህም። ማንም ይሰማ ሰው የለም። ማንም ይሰማ ሰው የለም።
አንተ ዝም በል። ይኸው
የአድዋ ድል የኛ ነው።
አንተ ራስህ እየሰማ አይደለም ወይ?
የኦርቶዶክሳውያን ድል ነው የአድዋ ድል።
ዝም በል አንተ ራስህ እየሰማህ ነው።
ከየት አመጣኸው አንተ? ሲጀመር አንተ ኢትዮጵያዊ ነህ እንዴ?
አንተ ዝም በል ዝም በል ዝም በል ዝም በል መላጣ ዝም በል ዝም በል ዝም በል ዝም በል መላጣ አንተ ምን አገባህ?
ማን ሰጠህ ለአንተ ኢትዮጵያዊነት? ማን ሰጠህ? ከየት ነው የመጣኸው አንተ? ሲጀመር ከየት ነው የመጣኸው አንተ? አንተ የዛን ጊዜ ነበርክ? የዛን ጊዜ ነበርኩ አንተ? አንተ የዛን ጊዜ ነበርኩኝ።
ነበር አንተ ነበር አንተ ነበር ቆይ አንተ ነበር አንተ ነበር አንተ ነበር
አባቶች የዛን ነበሩ። የእኛ አባቶች ናቸው። በጉራዴ ጋሻ ይዘው ወጥተው
ሲጀመር በዛ ጊዜ ኖርክ፣ አሁን ኖርክ።
ቆይ
መሳሪያ ይዘው ወጥተው ጣሊያንን ተዋግተው ድል ያደረጉት የእኛ ናቸው።
እናንተ የዛ ጊዜ ይሻላል። አሁን ምን ጥቅም አላችሁ? ምን ወሬኛ
አባቶቻችን የእኛ ናቸው። አንተ ከየት ነው የመጣኸው አንተ? ይሄንን ከየት ነው የመጣኸው አንተ?
አንተ ነበርክ ሽማግሌ አንተ ነበር ዝም በል አንተ ራስህ አትበል ሽማግሌ መላጣ ዝም በል ዝም በል ዝም ይሰሙኛል።
አትንጫጫ፣ ዝም ብለህ እሪ አትበል ቃጭል። ማንም ይሰማ ሰው የለም። ማንም ይሰማ ሰው የለም።
አንተ ምን አገባህ? እኔ እናገራለሁ፣ ይሰሙኛል። አዎ mute አድርግ mute አድርግ። ባይዜ እኔ ልኬ ነው የምናገረው ዛሬ።
እዚህ ላላችሁ ሎላችሁ መናገር
ማንም mute አድርጎኝ አይደለም እባክህ፣ ራሴ ነው የሚታረኩት።
እንዴ አንተ ግን እውነት እናንተ ቀስ ብላችሁ እስቲ በዲሲፕሊን አውሩ። እስቲ ቀስ ብላችሁ አውሩ።
እሺ ያው በዲሲፕሊን እኮ ነው።
የሆነ
ይኸውልሽ ሚስቴ ሲነካ ይፎክራለሁ ያለ ሰውዬ ሲናገርም ሰው ሲናገርም እንዲህ እየፎከረ ነው። ስለዚህ ትንሽ ኬኩን ውሃ ጠጣ።
እነሱ ከሽለላ ውጭ ምን ያውቃሉ? ለዛ እኮ ነው ሚስቱ ነው። ይሄኔ እኮ ቤት ውስጥ እኮ ይኸውልህ ቤት ውስጥ እኮ የምትበላውን እንኳን የማያቀርብላት ወረኛ እኮ ነው ሚስቱ።
ሽለላና ፉከራ ብቻ ነው። ይሄ ሰውዬ
ምን ትብላ ምን ትልበስ
21ኛ ክፍለ ዘመን ላይ
መጀመሪያ መረጋጋት ትችላላችሁ።
ኧረ አንቺ የምትበይውን ነገር እቺ በልተሽ አትደሪ።
ዝም በል።
ኧረ አንቺ
ተረጋጉ እስኪ አንድ ጊዜ።
ይኸውላችሁ እሺ ቆይ ቆይ እሺ ቆይ
የምታወሩ ከሆነ ተራ በተራ አውሩ።
የምትበይውን ነገር ያሳጣሽ። ኧረ ቆምሽን የት አባሽ ታውቂያታለሽ ሚስቴን አንቺ?
ሴት አንተን ያሳጣ ባለጌ።
ምን አይነት ሰው ነሽ?
አንተ ሴት አባ ታውቀኛለህ?
በእናትሽ የት ነው የመጣሽው ደግሞ አንቺ?
እኔ
አንቺ ዝም በይ ኧረ እንዴ አያምርብሽም።
ስነ ስርዓት የሌለ
እስቲ ኬኩ mute አድርጎ በእናትህ።
ነውር እኮ ነው። ነውር ነው። ስለማታውቂው ሰው ዝም ብለሽ ዝም ብሎ
አንተ ስነ ስርዓት የሌለህ
ኧረ ተው።
ቤዛ ቤዛ
ተረጋጊ፣ ተረጋጊ።
ኧረ እባካችሁ ዛሬ አድዋ ነው፣ ቀኑን እንደዚህ አናከብረው።
አይባልም።
ዛሬ አድዋ ነው።
ተረጋጉ።
እስኪ ስለ አድዋ እናውራ።
እርቃንሽን ተረጋጊ፣ ተረጋጊ።
ርዕሱን መጀመሪያ
ቆይ እሺ ኧረ
ራቁትሽን
መጀመሪያ ፓስተር ሶፊ ያነሳውን ርዕስ እናንተ ልብ ማለት አለባቸው።
ነውር እኮ ነው።
የራሳችሁን የግል ጉዳይ እዛው አስቀምጡ። እሱ ያነሳው ርዕስ ምንድን ነው?
አሁን
እየተደማመጡ ነው። እሱ ያነሳው ርዕስ አዳምጠኝ እስቲ ድሪም። እሱ ያነሳው ርዕስ ጴንጤዎች ዘምተው ነበረ ነው ያለው። ስለዚህ በዚህ ዙሪያ ማስረጃ ቆይ no ፓስተር ቆይ እሱም ፓስተርም ማስረጃ አለኝ ብሏል።
እስቲ አንተ ቆይ እስቲ አንተ ደግሞ
እሱ ማስረጃውን ደግሞ በቪዲዮ ነው ያለኝ። እሱን አሳያለሁ። በዛ ዙሪያ ነው እያወራን ያለው።
ተረጋጋ። ቆይ ተረጋጋ።
እያወራ ያለሁት
ዝም በል እስቲ አንተ።
ርዕሱ እሱ ነው። ስለዚህ በዚህ ዙሪያ ነው ማውራት ያለብን እንጂ እናንተ አሁን ሌላ ታሪክ ውስጥ የገባችሁ ነው።
ስማ እስቲ።
ኧረ ቢኒያም አንተ ማነህ ደግሞ ይሄ ጆርዳን ሂድ አንተ እንዴ ጆርዳን ሂድ ረጋ ብል እስቲ።
ቆይ አንተ ስማ እስቲ አንዴ። ቆይ
ድሪም ስታወራ መጀመሪያ እንትን ይኑር፣ respect ይኑር።
Respect አድርጌ እኮ ነው ዝም ብዬ አሁን እየሰማሁህ ነበረ። ስለዚህ
አዎ ግን ተረጋጋና ረጋ ብለህ
እኔ ሲዘምሩ ቪዲዮ አለኝ፣ ሲዘምሩ ቪዲዮ አለኝ።
አዎ እኔ ደግሞ ቆይ ዳዲ አንዴ ላብራራና አንድ አዲስ ደቂቃ እኔ በዚህ ሰዓት ላይ እናንተ ማወቅ ያለባችሁ 21ኛ ክፍለ ዘመን ቁጭ ብለን የ19ኛ ክፍለ ዘመን ታሪክ አምጥታችሁ እናንተ አልተዋጋችሁም ማለት ዘበት ነው።
አሳየን አሳየን።
ምክንያቱም ለምሳሌ የኔ አያት የዛን ጊዜ ቅድመ አያቴ ማለት ነው ተዋግቶ ሊሆን ይችላል። ተዋጋና የዛን ጊዜ ጴንጤ አልነበረበት ማለት ጴንጤ አልተሳተፈ ማለት አይደለም። ምክንያቱም አያቴ የተሳተፈው ለእኔ በቂ ነው። ሁለተኛ ነገር እኛ በዚህ ዘመን ኢትዮጵያ ውስጥ ስንት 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 ሆስፒታል ነው ገነባ ነው? ስንት ትምህርት ቤት ነው ገነባ ነው? ስንት ስንት ሰው ነው ያስተማር ነው? ስንት ህዝብ ነው ከድንቁርና ያወጣ ነው? ይሄ ነው ጦርነት ማለት እንጂ አያቴ ወይም ቅድመ አያቴ የተዋጋውን ጦርነት እዛን ጊዜ አልተሳተፈም ምናምን እያላችሁ ቆይ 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 ከኩን ኧረ ተው ተው፣ እኔ መልስ እንዳልሰጥ
አንተ ድሪመር እስቲ አዳምጥ፣ በእናትህ እያወራ አይደል እንዴ? አዳምጠው።
ያው አዳምጠኝ። ይሄ by the way ድንቁርና ማለት የሰውን ሀሳብ አለማክበር ነው። ኬኩን በዚህ በኩል ባልሌም ደንቆሮ ነህ።
ለምን ደንቆሮ
ቀጥል፣ እሺ ልቀጥል።
መልስ
አባቶቻችን ተዋጉ አልተዋጉ ግን ያው የአሁን generation እኮ የዛ ትውልድ ፈርጥ ነው አይደለ እንዴ?
ይኸውላችሁ ይኸውላችሁ እኛ ኢትዮጵያ ውስጥ ስንት ህዝብ ነው ያስተማርነው? ስንት ህዝብ ነው ያሰለጠን ነው? ስንትና ስንት ሆስፒታል ነው የገነባ ነው? ስንትና ስንት መንገድ ነው የሰራ ነው? ስንትና ስንት ውሃ ማመንጫ ነው የሰራ ነው? ይሄ ነው ጦርነት ማለት እንጂ
አካሄድ አካሄድ
አሁን እየተወራ ያለው እሱ አይደለም።
ልጨርስና ታወራለህ።
መጀመሪያ የአድዋውን በዛ ላይ ማስረጃ አለኝ ብሏል ፓስተር ሶፊ ማለት ነው።
ልጨርስ። ዝም በል እስቲ።
ያንን ማስረጃ ነው ያሳያለሁ እያለ ነው። አሁን ቢያንስ እሱ ያሳየን ማስረጃውን እንጂ አንተ ደግሞ ከርዕስ የወጣ ነው ሌላ ፖለቲካ ያወራ እኮ።
ወይ ማስረጃ ያሳያል። እኔ እስከዛ ላብራራ። የምን ርዕስ ነው?
አንተ ቆይ ዝም በል እስቲ።
የምን ርዕስ ነው? ይሄ ራሱ ርዕስ ነው። እኔ ቅድመ አያቴ የተዋጋው ጦርነት ሳይሆን የኔን ውጊያ ነው መናገር
ድሪመር ፖለቲካ ጀምራል።
ይናገር።
አለብኝ። የኔን ውጊያ ነው መናገር አለብኝ። እኔ አሁን 19ኛ ክፍለ ዘመን ላይ ይኸውልህ 19ኛ ክፍለ ዘመን ላይ ከዛሬ መቶ ምናምን ዓመት በፊት የተደረገ ነገር ተገቢ ነው።
አካሄድ አካሄድ አሁንም አካሄድ
አዎ አያቴ ቅድመ አያቴ ተዋግቷል፣ ቁጭ አላለም በዛ ሰዓት። ስለዚህ እሱ የተዋጋው ነገር ለእኔ እንደተዋጋ ይቆጠራል። አሁን ደግሞ በዚህ ዘመን ኬኩን አሁን ዝም ብሎ እዚህ ቁጭ ብሎ አስሬ ሃይማኖት እየቀየረ ይፎክራል እንጂ ትላንት ሙስሊም ነበረ፣ ካቶሊክ ነበር፣ ኦርቶዶክስ ነገ
ድሪመር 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 አዳምጠኝ። ድሪመር ይኸውልህ ታሪክ እንደሚያነሳው ከሆነ በየክፍለ ዘመኑ የገቡበት አለ። ፕሮቴስታንቲዝም የገባበት አለ፣ ካቶሊክም የገባበት አለ፣ ኦርቶዶክስም የገባበት ዘመን አለ። ከዛ ዘመን አንጻር አሁን ፓስተር ሶፊ መረጃ አለኝ ብሏል። ታሪክም እንደሚያነሳው ይሄ ፕሮቴስታንት ሃይማኖት ሲገባ በነበረበት ጊዜ አድዋ ጦርነት ላይ ተሳትፏል አልተሳተፈም የሚለውን በሱ ዙሪያ ላይ እስቲ ሀሳብ አንሱ ነው።
ሙሌ አንተ ሙሌ king ሳትሆን ሙሌ slave ነህ። ስለዚህ ዝም በልና አንዴ አንዴ እኔ
አንተ slave ያርግ ምን የሆነ
ኧረ ድሪመር ምንድን ነው? እኔ ብቻ ላወራ አልክ።
ሙሌ slave ነህ እንዴ አላዳመጣችኝም።
አዳመጥንህ እኮ።
ዳድዬ ዝም ልበል?
ምንድን ነው አሁን ለምን መረጃውን አታሳዩም?
ድሪመር እስቲ ለእኛ ምድል የሰጠ
እንዴት ነው የሚያደርግ? ምላስ ሞቷል እንዴ?
በቃ ዝም በል አንተ ከዚህ ስትወጣ ስሜን
Just fun በቃ አጉል እንትን አትበል።
ላሳየህ። ዝም በል። Mute አድርጉ፣ mute አድርጉ፣ ሁላችሁ mute አድርጉ።
ምንድን ነው እሱ? ኧረ እባክህ ምንድን ነው እባክህ፣ በህግ አምላክ። ይሄ በ1988 ነው ምናምን።
ይሄ መዝሙር ስማ፣
መዝሙሩ ግጥሙን ስሟ፣ ግጥሙን ስማው፣ ግጥሙን የመዝሙሩ
ስማ መጀመሪያ
ይሄ መዝሙር ከደርግ ስርዓት ነፃ ስለወጡ
ኧረ በእናትህ እኔ እዚህ ብዬ መናፍቃንን ዝማሬ አልሰማም።
ይሄ መዝሙር ከደርግ ስርዓት ነፃ ስለወጡ የተዘመረ
የመናፍቃንን ዝማሬ እኔ እዚህ ተቀምጬ አልሰማም። ይሄ ኧረ እባክህ ወደዛ አድርገው እባክህ እባክህ። ኧረ
ኬኩን እንዴት መሰለህ? ኬኩን
አስወጣው ኬኩን እንደዚህ።
ፓስተር ሶፊ መረጃውን እስካሁን እየጠበቅን ነው ያለ ነው። በጣም በጉጉት እየጠበቅን ነው።
ይሄ እኮ መረጃውን ነው እያሰማ ያለሁት። አሸንፈው ሲመለሱ እኮ የዘመሩትን ነው የከፈትኩት።
ግጥሙን አሰማው።
እሺ፣ በሰዓቱ ፍቅርሲዝም ነበር።
አሁንም ሶፊ፣ ይሄ የዚህ መዝሙር የተዘመረበት ሁኔታ ከደርግ ስርዓት ነፃ ስትወጣ ኢትዮጵያ የተዘመረ መዝሙር
አይደለም፣ እየነገርኩ ነው እኮ።
ፍቅርሲዝም ነበር እንዴ በሰዓቱ?
ማመን የማትፈልጉ ናችሁ እ?
ፍቅርሲዝም ነበር በሰዓቱ? ምልህ history ውን እሱ ነግረህ ከሆነ ብዬ ነው።
ውጣ አንተም ከዚህ ውጣ፣ ከዚህ ውጣ ከዚህ።
በማስረጃ ነው እየነገርኩ ያለሁት። ይሄ ደርግ መንግስት ሲወድቅ የተዘመረ
በማስረጃ እየነገርኩት ለማመን ፍላጎት የለውም። ታውቃለህ።
ይኸውልህ፣ በደርግ ዘመን ደርግ ሲወድቅ የተዘመረ ዝማሬ ነው። ደርግ በጣም ሃይማኖቶችን እየጨቆነ ስለነበረ
ግጥሙን ስማው ሳሙኤል።
በድል ተመልሰው በድል ሲመለሱ የዘመረው ዝማሬ።
ይኸውልህ ሁሉም ሃይማኖቶች በደርግ ዘመን እየተጨቆኑ ስለነበር የደርግ ዘመን ሲገረሰስ የተዘመረ ዝማሬ ነው።
ያሻገረን በድል ለወያኔ አይደለም የተዘመረው።
አድዋ ላይ አልነበረም።
አይደለም አይደለም።
አድዋ ላይ ነበርን።
ያሻገረን በድል ያወጣን እኮ ነው የሚለው።
እኮ ይሄ መስማት አይፈልጉማ፣ መስማት አይፈልጉም።
የሀገር ውስጥና የውጭ ጦርነት ላይ ሳሙኤል።
እሱ አሁን የሳሙኤል ችግር ምን መሰለህ?
በጣሊያንኛ ሲዘመር ነው የማምነው። በጣሊያንኛ መች ተዘመረ?
በደርግ ጊዜ ነው ያልከው። ይኸውልህ በደርግ ጊዜ ተዘምሯል። ልክ ነህ።
ኮርኒስ አይደለ?
በደርግ ጊዜ ግን ያኔ በሚኒሊክ የአድዋ ጊዜ በከበሮ ነበረ። በደርግ ጊዜ ነው keyboard የገባበት። ይሄ ልክ ነው፣ እውነት ነው። ለሁለተኛ ጊዜ ተሰርቷል። ትክክለኛ
ራሱ ሶፊ አሁን መሸፋፈን የፈለገው አያቶቹ ጣሊያናዊ ስለሆኑ ነው መሸፋፈን የፈለገው።
አረ ኢትዮጵያዊ ነው አንተ።
ሳሙኤል።
ፓስፖርቱን ማየት ትችላላችሁ። ፓስፖርቱ የአያቱ የቅድመ አያቱ ስም እንዳለ የጣሊያን ነው። በቅርበት ስለማውቀው ነው ሶፊ።
ሞሶሎኒ ነው።
አንተ ሙሌ ዝም በል፣ በማታውቀው ነገር አትግባ፣ እረፍ። ሳሚ ቅድም ድሪመር ነግሯል፣ እኔም እየነገርኩ ነው። በወቅቱ የዘመሩት የማህበረሰቡ ፍራቻ ስለነበረባቸው ጴንጤ እየሆኑ ግን እንደ ጴንጤ act አያደርጉም ነበር። ፍርሃት ነበረ፣ ፍርሃት ነበረ። የማሸማቀቅ፣ በሀገራቸው ላይ እንደ እኩል ዜጋ ያለመታየት ነገር ነበር በወቅቱ ጴንጤዎች ላይ። እንኳን በዛ ጊዜ ነበሩ። አሁን ራሱ እስካሁን ራሱ አልተስተካከለም ያ ነገር። ስለዚህ በወቅቱ ጴንጤዎች ናቸው፣ ግን ጴንጤ ነን ብለው አይናገሩም።
በቃ እኔም ያልኩት እሱን ነው።
ግን ንግግራቸው፣ አወራራቸው፣ ስብከታቸው ምናምን የጴንጤ እንደሆነ ያስታውቃል።
ይኸውልህ አድዋ ጦርነት ላይ አይደለም ጴንጤ የጴንጤ concept ኡ አልነበረም። ይህንን ደግሞ በማስረጃ ላሳይ ይችላል።
በምን ታስረዳኛል? ንገረኝ።
ሁሉም ሲሄዱ ከጊዮርጊስ ታቦት ጋር ነው የሄዱት። ጴንጤ ደግሞ ጊዮርጊስ ታቦትን አጅቦ አይሄድም። አለቀ።
የሆነ የሚያስኬድ ነገር አለ እዚህ ጋር።
አይደለም፣ አይደለም፣ አይደለም። ሙስሊሞችም ሲሄዱ የጊዮርጊስን ታቦት አጅበው ነበር የሄዱት።
በቃ ንገርልኝ፣ አስረግጠ ንገረው።
እህ ይናገራ። ሙስሊሞችም እንትን ብሎ ነበር የሄዱት። እሱን ይናገር።
መቼስ የለም ካለ መቼስ ሙስሊሞች አልነበሩም ብሎ መካድ አይችልም። የወሎ ሙስሊሞች ሲሄዱ፣ የሶማሌዎቹ፣ የአፋሮቹ ሲሄዱ እሱን አጅቦ ነበር። ስለዚህ ይኸውልህ ታዲያ ስለዚህ ሙስሊሞች በደጋ ነበሩ።
ጴንጤ አምላኩን ይዞ ነው የወጣው።
ሁሉም አትበላ። የሆነ group ታቦት ይዞ ይሄዳል፣ የሆነ ደግሞ ያ እንግዲህ አላሁ አክበር ቢስሚላህ እያለ ይሄዳል ማለት ነው አይደል?
ሶፊ ሶፊ አንድ ደቂቃ ትሰጠኝ?
እሺ ቴስ ቀጥል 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 ቴስ።
እሺ አሪፍ ሀሳብ ነው ያነሳችሁትና እንኳን አይደለም በአጤ ምኒልክ ጊዜ ቀደም ባለው በአጼ ቴዎድሮስ ጊዜ ስማኝ፣ ቆይ አንዴ ወንድሜ፣ አንዴ ወንድሜ፣
ወዳጄ ረጋ በል። አፄ ሱስንዮስ ጊዜ እኮ አፄ ሱስንዮስ ጊዜ ካቶሊክ ኢትዮጵያ ገብቶ ነበር።
እሱን ልመልስልህ እኮ ነው። ይኸውልህ ከአጤ ምኒልክ አይደለም በአጼ ቴዎድሮስ ጊዜ ፕሮቴስታንቲዝም እንዳለ ላስረዳ እያልኩ ነው።
ቆይ ቆይ ቴስ ያውራ፣ ቴስ ያውራ፣ ቆይ ቴስ አንድ ያውራ። እኛ እናምናለን። በወቅቱ ኦርቶዶክሳውያን ነበሩ። ኦርቶዶክሳውያን የቅዱስ ጊዮርጊስን ታቦት ይዘው ሄደዋል። ፕሮቴስታንቶችም ነበሩ እያልን ነው። አንተ ደግሞ ፕሮቴስታንት ጽንሰ ሀሳቡን በወቅቱ አልነበረም ብላል። በአፄ ቴዎድሮስ ጊዜ ፕሮቴስታንት ነበረ መረጃ አለኝ የሚል ለምን እድል አትሰጠውም? እድል ስጠው።
እሺ ይኸውልህ በአጼ ቴዎድሮስ ጊዜ አለቃ ዘነበ ኢትዮጵያዊ የሚባሉ የአጼ ቴዎድሮስ ጸሐፊ ትእዛዝ የነበሩ ሰው ነበሩ።
ቀጥል።
እሳቸውም በጊዜው ሚሽነሪዎች መጥተው ከውጪ ወንጌልን ነግሯቸው ክርስቶስ ኢየሱስን አዳኝ አድርገው የተቀበሉ፣ አሁን መጽሐፍት ቤት ብትሄድ የመጽሐፍት መደብሮች ላይ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚል መጽሐፍ የጻፉ ሰው ናቸው። መጽሐፉ አሁንም በብዙ ሰዎች እጅ ይገኛል። እኔም እጅ ላይ አለ። እሳቸው ከምኒልክ ዘመን በፊት የነበሩ ወንጌላዊ ናቸው። ጴንጤ አይባሉም፣ ግን በክርስቶስ ኢየሱስ የሚያምኑ ክርስቲያን ናቸው። ስለዚህ ፕሮቴስታንቲዝም የምትለው በዚህ ዘመን ገባ ብትልም ሐሳቡ ክርስቶስን ብቻ አምላክ አድርጎ የመቀበልና የማመን አስተሳሰብ ግን ከሉተሪዝምም አስተሳሰብ የቀደመ ኢትዮጵያ ውስጥም በእነ አፄ ዘርዓ ያዕቆብ በ14ኛው ክፍለ ዘመን ጀምሮ የነበረ ሐሳብና እምነት ነው። ስለዚህ በምኒልክ ጊዜ ፕሮቴስታንት አልዘመተም የምትለው ፕሮቴስታንት የሚለው ስም አልነበረም። በኢየሱስ የሚያምኑት የእኛ ዘሮች ግን በዛ ተሳትፈዋል። ስለዚህ ይሄን ማመን አለብህ። ማስረጃ ነው ያልከው። ማስረጃውን በየትኛውም የመጽሐፍት መደብር ሄደህ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የሚል ደብተራ ዘነብ ኢትዮጵያዊ የተባለውን እሱን ውሰድና አንብብ።
ሄዷል ሄዷል። ሳሚ ሄዷል። ሳሚ ሄደ። በቃ አሁን የሚመልሰው ሄደ።
ፈራ፣ ደነገጠ። ማስረጃ ሲመጣ ደንግጦ ነው።
ማስረጃ ሲመጣ ሄደ። በቃ ሄደ።
ሙሌ ሰምተዋል አይደል? ይሄን
አዎ፣ በጣም ምርጥ ሀሳብ ነው።
በቃ ስለዚህ ለሁላችሁም በተለይ ይሄ ፕሮቴስታንት የቅርብ ሰሞን ነው የምትሉ ሰዎች ካላችሁ ይሄን መጽሐፍ አንብቡት። በተለይ አዲስ አበባ ውስጥ የትኛው መጽሐፍ መደብር ታገኙታላችሁ። በግልም communicate ብታደርጉኝ በቴሌግራም እኔ ልልክላችሁ እችላለሁ። አለኝ PDF ኡ። በጣም የሩቅ ዘመን የክርስትና ሀሳብ ያለው መጽሐፍ ነው። ፕሮቴስታንቲዝም አሁን የተጀመረ ሳይሆን በጣም ሩቅ ነው፣ ሩቅ ነው። ስሙ ፕሮቴስታንት ላይባል ይችላል፣ ምክንያቱም በሉተር ስለሆነ ይህ ስያሜ የመጣው። ነገር ግን ክርስቲያን በክርስቶስ ኢየሱስ ብቻ የሚያምኑ ወንድሞችና እህቶች ከ14ኛው ክፍለ ዘመን ጀምሮ እኛም ሀገር የነበሩ ዘሮቻችን ናቸው። ስለዚህ እንደዚህ አይነት እሳቤ በተለይ ቅድም የነበረው ማን ነው ሐሰን የሚባለው ቢኖር ደስ ይለኝ ነበር። ብዙ ባውረው ደስ ይለኛል። ወጥቷል። ሶፊያ አመሰግናለሁ ስላስገባኝ።
መጥቷል መጥቷል። ቴስ ሳሙኤል ነው ይኸው መጥቷል መጥቷል።
መጥቷል።
ሰላም ነው ወንድሜ።
እግዚአብሔር ይመስገን።
ስሜታዊነቱን አስረዳኝ። ስሜታዊ ሰጡ።
በፍጹም ስሜታዊ አልሆንም፣ መንፈሳዊ ነኝ። ይኸውልህ ታሪኩ ይሰማል።
ታሪኩ አይደለም ሳሚ ነው። ሳሚ ነው የሚያወራ ሳሙኤል ነው።
ታሪኩን መናገር ብቻ ሳይሆን like
እያነበብኩ እንጂ ወንድሜ አንብብ እንጂ።
እሺ ሳሚ
እያሳየህ ቢሆን ኖሮ አሪፍ ነበራ።
እኮ ይኸውልህ እኮ ሳሚ መጽሐፉን ነገርኩ። የትኛው መደብር ላይ ታገኘዋለህ? Even Google ብታደርግ ታገኘዋለህ።
ቪዲዮ ከፍተህ
ጎግል ብታደርግ
እኔ እያልኩ ያለሁት አባቴ፣ እኛ ጥያቄያችን የፕሮቴስታንት እምነት ተከታዮች የአድዋ ጦርነት ላይ ነበሩ ወይ?
ማስረጃውን ገልጠህ ብታሳየን።
ከነበሩ በማስረጃ ያሳዩን። አሁን የሙስሊም እምነት ተከታዮች ነበሩ፣ የኦርቶዶክስ እምነት ተከታዮች ነበሩ።
የፕሮቴስታንት እምነት ተከታዮች አድዋ ጦርነት ላይ ነበሩ ወይ?
አዎ፣ እሱን እኮ ነው ላስረዳ ያልኩት። ይኸውልህ በአድዋ ላይ የተሳተፈ ሰው ቆጠራ አልተካሄደም አይደል? ይሄን ያህል እምነት በዚህ፣ ይሄን ያህል ሰው በዚህ እምነት የሚል ቆጠራ የለም።
አዎ።
ስለዚህ
አንተ እኛ አሉ ስንል የሉም ካልክ አንተ የሉም ስትል ማስረጃ ስጠን።
ትክክል።
ምክንያቱም ፕሮቴስታንቲዝም ወደ ኢትዮጵያ የገባው እኮ ከኃይለ ሥላሴ ዘመን በኋላ ነው።
እኛ ፕሮቴስታንት መቻልን?
እኮ ነው ሳሚ።
እኛ እኮ ወንጌል አማኞች ነው ያልነው።
እንዴ አይደላችሁም እንዴ ታዲያ?
ወንጌላውያን ወንጌል የሚያምኑ።
ሳሚ።
እንደዛ ከሆነም የአንተ አባትና አያቶች እኮ
ይኸውልህ
ሶፊ ለምን ትዋሻለህ?
የኦርቶዶክስ እምነት ተከታዮች ነበሩ።
ጴንጤ ብላችሁ ያወራችሁ አልነበረ እንዴ? ቆይ የሰማናችሁ ነበር እኮ ጴንጤ እያላችሁ ነበረ።
እኮ በእናንተ ሀሳብ ጴንጤ የምትሉት፣ በእናንተ ሀሳብ ጴንጤ የምትሉት እኛ ግን ወንጌል አማኝ የምንለው ነው።
ያ ይሄ ነው መልሱ።
አይደለም አባባሉ ይኸውልህ፣ ስማ፣ ጴንጤ ደግሞ ተብሎ አይጠራም።
ሶፊ ጴንጤ አይደለህም?
ፕሮቴስታንት ነው። ፕሮቴስታንት ማለት ደግሞ ተቃዋሚ ማለት ነው አይደለ?
ሶፊ ጴንጤ አይደለህም?
እኔ ጴንጤ አይደለሁም።
ይኸውልህ
ጴንጤ
ጴንጤ አይደለሁም።
እንዴ ኧረ በመድኃኒዓለም እየተከራከራችሁ አልነበረ እንዴ?
አይሰሙም እንዴ እነዚህ?
ጴንጤ ብላችሁ ጴንጤ ነበር ብላችሁ እኮ እየተከራከራችሁ ነበር።
ጴንጤ ያው ያስኬዳል፣ ያስኬዳል።
እየሰማሁ ነበር ከታች ነበር
እየካዳችሁ ነው።
እንዴ ጴንጤ ብለህ እየተከራከርክ ይሄ ማነው ከላይ የነበረው ልጅ የራሱ ድርም ምናምን የሚባለው
ሳሚ
ጴንጤ ያስኬዳል፣ ፕሮቴስታንት ግን አያስኬድም።
ጴንጤ ብላችሁ እየተከራከራችሁ አልነበረ?
እኮ ይኸው ፕሮቴስታንትም የምትለው ጴንጤም የምትለው የመጣበት ስያሜው ጊዜ አለው።
አንተም እኮ ሁላችሁም እኮ ጴንጤ ናችሁ፣ ኦርቶዶክሶች።
የእኛ ግን ይኸውልህ ክርስትና
ጴንጤ ሳይሆን ፕሮቴስታንት ነው የሚባለው።
ማስረጃውን ደግሞ ገልጣ አሳየና ማስረጃውን ይሄ ይሄ ነው ብለህ አሳየን።
ፕሮቴስታንት ፕሮቴስታንት ማለት ደግሞ ተቃዋሚ ማለት ነው።
እንዴ ለማመን ካልፈለክ እኮ ነው እንጂ ለማመን ከፈለክ ነገርኩ እኮ በአጤ ቴዎድሮስ አይደለም በ14ኛው ክፍለ ዘመን የእኛ ተውት አለ። አጼ ዘርዓ ያዕቆብ የገደላቸው እና አባ እስጢፋኖስ እና ተከታዮቻቸው ወንጌላውያን ነበሩ። ገብቷል። ይሄ ደግሞ ፕሮፌሰር
አልነበሩም፣ አልነበሩም።
ነበሩ የሚለው ማስረጃ ካለ ገልጣ አሳየና።
ይኸውልህ ጌታቸው ኃይሌ
እንዲሁ ዝም ብሎ ማውራት ብቻ ሳይሆን ማስረጃውን እየገለጥክ በቪዲዮ አሳየን።
እኮ ስማኝ፣ ማውራት አይደለም እየነገርኩህ እኮ ነው።
እንደዚህ ነው
ቆይ ፕሮቴስታንቲዝም እኮ የተፋፋመው
ስማኝ ይኸውልህ
አይደለም ይኸውላችሁ እስኪ ጎግል ላይ search አድርጉት።
እኮ ከሉተር በኋላ ነው አይደለም?
ለማንኛውም ጎግል ላይ search አድርጉት እስኪ። አሁን ጎግል ላይ search ብታደርገው የኦርቶዶክስና የሙስሊምን ነው የሚያመጣልህ። የፕሮቴስታንት አሁን ፕሮቴስታንት search አድርጌያለሁ ግን አላመጣልኝም።
ስማኝ ይኸውልህ ስማኝ ይኸውልህ ይኸውልህ ወንጌላዊ ማለት ይኸው ወንጌላውያን ማለት በክርስቶስ ኢየሱስ አዳኝነት ብቻ የሚያምን ነው።
ቴስን አዳምጡት እስቲ ቴስን አዳምጡት።
ስለዚህ በ14ኛው ክፍለ ዘመን አጼ ዘርዓ ያዕቆብ ያስገደላቸው አባ እስጢፋኖስና ተከታዮቻቸው በሌላ ባዕድ ነገር አናምንም ስላሉ ነው። ስለዚህ ወንጌላውያን መገለጫቸው ይሄ ነው። ወንጌል ማለት ይሄ ነው። በቃ ባዕድ ነገር የለኝም ክርስቶስ ኢየሱስ ብቻ ነው ማለት ነው። ስለዚህ ፕሮቴስታንት የምትለው ወይም ደግሞ ጴንጤ የምትለው ስያሜ መቼ ገባ? በቅርብ ሊሆን ይችላል፣ ትላንትናም ሊሆን ይችላል፣ ከትላንት በስቲያም ሊሆን ይችላል። እሱ አይደለም ዋናው ጉዳዩ። ጉዳዩ ግን እኔ ጴንጤ ነኝ ስል ወንጌላዊ ነኝ ማለት ነው። ወንጌላውያን ደግሞ ኢትዮጵያ ውስጥ ዛሬ አይደለም በ14ኛው ክፍለ ዘመን እንደነበሩ እነ ዲያቆን ዳንኤል ክብረት ጽፈዋል። ረዳት ዋናው ፕሮፌሰር ጌታቸው ኃይሌ ጽፈዋል። እነ ሪቻርድ ፓንክረስት ጽፈዋል። ማስረጃ ለምትለኝ ነው የምነግርህ፣ ገብተህ ጎግል አድርገህ ማንበብ ትችላለህ። ይሄ ነው ማስረጃው። አንተ ግን አሁን ለምትለኝ ነገር እኔ ማስረጃ እያቀረብኩልህ ነው። አንተ ማስረጃ ልታቀርብልኝ ግን አትችልም።
የጅምላ ክርስትና እየመሩ ምን ታደርገዋል?
ይኸውልህ ጅምላ ምናምን ሳይሆን ማለት ነው። አሁን ገብተህ ራሱ ጎግል ላይ እንዳልኩ ጎግል ላይ search አድርግ።
አንተ ምንድነው ቆይ ጎግል ጎግል የምትለው? ጎግልም ቢሆን እኮ የሆኑ ሰዎች ናቸው የጻፉት። ምንድነው ጎግል ጎግል የምትለው?
Edit ማድረግ ትችላለህ። ጎግል ላይ ገብተህ
ምንድነው ጎግል
እንዴ አሁን ሶፊ ስማኝ፣ እሱም እኮ ቴስም እያለ ያለው እኮ ማለት ጎግል ላይ search አድርግ እያለ ነው።
እንደዛ ከሆነ አሁን ያወራው ታሪክ ራሱ እኮ edit የተደረገ ነው ማለት ነው።
ጎግል ላይ እኮ ሌላ ሰውም እየጻፈ ሊችለው ሊጻፉ ይችላል አንተ እንደምትለው ማለት ነው።
ተፈጥሮ
ስለዚህ ይኸው በታሪክም ብናይ ማለት ነው አሁን search ብታደርግም
ቆይ ይልቅ አንተ ቆይ ስማኝ፣ የማታውቀው ሰውዬ ቆይ ስማ፣ የማታውቀው ሰውዬ ጎግል ላይ ከጻፈልህ ይልቅ እነ ዲያቆን ዳንኤል ክብረት እነ ሪቻርድ ፓንክረስት የጻፉትን ይሄ አይቀልህም?
ሪቻርድ ፓንክረስት ከጻፈ
ትክክል።
አይቀልህም?
የራስ ሰው ናቸው እኮ የጻፉት።
የቱ ነው የሚቀልህ? ሰው አይደል የጻፈው?
ማን ዳንኤል ክብረት የራሴ ሰው ነው።
የጅምላ ክርስትና
የራስ ሰው ነው።
ዳንኤል ክብረት
አሁን ነው የገፋው እንጂ የራስ ሰው ነው። አንተ ነህ ዲያቆን ያልከው።
አይደለም።
የራስ ሰው ነው።
አይደለም።
አይደለም።
እኔ ቤተክርስቲያን ካወገዘችው እኔ ያን ሰው የእኛ ሰው የእኛ አካል ነው ብዬ አልቀበለውም።
እኮ ዲቁና እኮ የሰጠው እኮ አንተ እኮ ነህ፣ እኛ አይደለን የሰጠነው።
ትውጠዋለህ። እሱን ትውጠዋለህ።
ያው አሁን እኮ በድቁና ላይ አይደለም ያለው። ያው ክህነት ተነሳ፣ በቃ ክህነቱ ከተነሳ በድቁና ላይ አይቆጠርም።
ክህነት አይነሳም። አንተ እሺ፣ ይሄ ምንም ኦርቶዶክስ እንትን የለም።
ስለዚህ እሱ አሁን ከኛ ውጪ ነው።
ክህነት አይነሳም በኦርቶዶክስ ቤተክርስቲያን ክህነት አይነሳም።
እባክህ
አንብብ፣ ዶግማ ነው።
አንድ ሰው ከተወገዘ እሺ አሪዮስ ስማኝ፣ አሪዮስ አማኝ ነበራ።
አይነሳም። ተመልሰህ አንብብ።
የኦርቶዶክስ አማኝ ነበር።
አሪዮስ የት ሀገር ሰው ነው?
ኧረ በኢየሱስ ካቶሊክ አሪዮስ እኮ የተወገዘው እኮ ማለት ነው በካህናትና በአባቶች ስብሰባ ላይ ነው የተወገዘው።
የት ሀገር ሰው ነው? አሪዮስ የት ሀገር ሰው ነው? የተጠየቀው መልስ።
እንዴ መጀመሪያ እኔ የምላችሁ ስሙኝ። አሁን ሌላ ጥያቄ እንትን እንዳላለችው አንዴ
የየት ሀገር ሰው ነው? አሪዮስ የት ሀገር ሰው ነው? ዝም ብለህ መልስ።
ያቸው ሌላ ወሬ ነው የሚያወሩት።
የየት ሀገር ሰው ነው? አያውቀውም እኮ፣ ስለማያውቀው ሰውዬ እኮ ነው የሚያወራው።
አሁን እስቲ ቴስ ማስረጃውን ያሳየን እስቲ ያለውን ነገር በቴዎድሮስ ዘመን አምስቱ ሶላዎች አለ ነው እያለን ያለው እስቲ ያሳየን።
የጅምላ ክርስትና
ዘአማን መጽሐፈ ጨዋታ ስጋዊ ወመንፈሳዊን አንብበው ከዛ በኋላ ደግሞ በደንብ እንደሚገለጥልህ ተስፋ አደርጋለሁ። ከዛም ባሻገር እንዳልኩ የእነ አባ እስጢፋኖስን
አነበብከው አንተ ለምን ገልጣ አታሳየኝም? አሁን ቴስ ለምን ገልጣ አታሳየኝም?
ነገርኩ እኮ ብዙ መጽሐፍ በዚህ ላይ ላይ እንዴት ነው ለአንተ
ምንድነው ገልጾ የሚያሳየው? አንደኛ ነገር ስንቱን ነገር ገልጾ ያሳይ።
ላይ ከሆነ
ሁለተኛ አሁን በዚህ ጉዳይ ላይ ተዘጋጅቶ መጥቶ እዚህ ልናወራበት ርዕስ ይዘን ከፈለግን እናውራ ሌላ ቀን፣ ምን ችግር አለ?
ትክክል።
ስለዚህ ተረት ተረት ነው ያወራልን ማለት ነው እስካሁን። እናመሰግናለን ስለ ተረት ተረት።
በፍጹም ማስረጃ ያለው
ተረት ተረቱ የእናንተ ነው።
እ?
መጽሐፍት ቤት ሄደህ አቅራቢያ ያለ ቦታ
ተረተሩ የእናንተ
ይሄማ ከባድ ተረት ተረት እኮ ነው።
ታገኘዋለህ።
በቃ ያለ ማስረጃ ማውራት ማለት ከባድ ተረት ተረት ነው
እልክልሃለሁ
አንተ እንዲያውም እኔ
ማለት ነው።
PDF ኡን አለ እኮ ቴሌግራም ላይ።
ልንገርህ ጊዮርጊስን ከፊት አስቀድመው በአድዋ ላይ ዘምተዋል ያልከኝ አንብበህ ነው አይደለም? መቼም አልነበርክም በጊዜው። ስለዚህ እኔም የሚነበብ እኮ ነው የምነግርህ።
ይሄማ የራሳችን ታሪክ እኮ ነው፣ ኢትዮጵያዊ ታሪክ ነው። ተጽፎ ብቻ ሳይሆን በማስረጃ ያለ ነገር ነው።
አይደለም ይሄን ትክዳለህ፣ ቴንስ ትክዳለህ፣ ይሄንን ትክዳለህ፣
ይሄን በማስረጃ ነው የምነግርህ ነው ምን አልከኝ?
ትክዳለህ፣ ይሄንን
ይሄንን ቆይ አሁን እየካዳችሁ ነው፣
ምኑን?
ይሄን ትክዳለህ።
እየካዳችሁ ነው። ይሄን አሁን ኦርቶዶክስ ቤተክርስቲያን
የትኛው?
ቅዱስ ጊዮርጊስ
አይደለም የሚሉም አሉ፣ አይደለም የሚሉ አሉ።
አይ ለምን እክዳለሁ? እንዴ የተጻፈ ነው ላምነው እችላለሁ። አንተም የተጻፈውን እመን እያልኩ እኮ ነው።
ማን የጻፈው ነው?
አይደለም የምትሉ ሰዎችማ እኮ ቀጥታ ከጣሊያን የመጣችሁ ናችሁ።
ማን የጻፈው?
ጣሊያን እዚህ ተሰዶ ያኔ ስናባረረው አያቶቻችን ሲያባርሩ እዚሁ የቀራችሁ ሰዎች ናችሁ እንደዛ እያላችሁ ያላችሁት።
እኛ
ልታስ
ኧረ ተው።
አየህ፣ በዚህ ነው የምታሸመቅቁን እኮ በቃ የምትፈልጉት እኮ።
ይሄ እኮ fact እኮ ነው።
ማነው እንደዛ እያለ ያለው ፓስተር?
በቃ ይሄ fact ነው። የራስን ታሪክ መካድ ማለት ኢትዮጵያዊነትን መካድ ማለት አንተ ኢትዮጵያዊ
ይቅርታ አድርግልኝ። ማነው ይሄ?
እኛ አልካድንም፣ ተሳትፈናል።
አይደለም ማለት እኮ ነው።
ጣሊያን ጦርነት ላይ ጣሊያንን አባረነዋል።
በቃ
በትክክል በትክክል ከፊት ነበርን። እንዲሁም
በቃ ይሄ ምን ያናዳል?
ከፊት ከነበርክማ አሳየና፣ ማስረጃውን አሳየንና እኛም እንከተል እስኪ እንመናችሁ።
ቴስን አዳመጥከው ግን አዳመጥክ ያለውን
አገር አሁን ለምሳሌ አገር እያለማን ነው እኮ አሁን አይደለ? የአስተሳሰብ ስላለ
ጴንጤ ራሱ እኮ የገባው በኃይለ ሥላሴ ዘመን ነው ተባልክ አይደል እንዴ?
ስሙ ነው ስሙ ነው በኃይለ ሥላሴ የገባው።
እሱን ታሪክ እኮ እየካዳችሁ ነው።
አትሰሙም እንዴ እናንተ? በ14ኛው ክፍለ ዘመን የነበረ ነው እንዴ? መስማት እኮ ሰው እንዴት ጆሮውን ድፍን አድርጎ ምን አይነት ነገር ነው እንዴ? አዳምጡ እንጂ የሚገርም ታሪክ እኮ ነው ያስተማረው። አሁን ቴስ እኮ በማስረጃ እኮ ነው የነገራችሁ እንዴ፣ በማስረጃ እኮ ነው የነገራችሁ፣ ግን አትቀበሉም። ጭራሽ የጣሊያን ርዝራዦች ናችሁ አለን እኮ አማን።
በሌለ ማስረጃ ላይ
ይኸው ሶፊ መቀበል አለመቀበል አይደለም፣ በማስረጃ ከሆነ እስኪ ያሳየን አሳየን እኮ ነው።
ፓስተር ፓስተር፣ እኔ ሁሉንም እየሰሙ ነው። ምንም ያስተማረው ነገር የለም።
ያሳየን ያውጣና መጽሐፉን።
እስኪ አምጣው እስኪ መጽሐፉን ራሱ እስኪ ያሳየን።
አንተ ጎግል ላይ search አድርገህ ራሱ ጎግል ላይ search ባደርግ እኮ እንደዛው ነው የሚያመጣልኝ።
አድራሻን በውስጥ ላክልኝ ብለዋል።
ልክ ሌላ ሰው እንደዚህ ጽፈዋል እንደምትሉት ማለት ነው። አይ
ሪቻርድ ፓንክረስ፣ ዳንኤል ክብረት የጻፉትን መጽሐፍ አለ።
ፕሮፌሰር ጌታቸው ኃይሌ።
አዎ ያው እንግዲህ የቤተ ክርስቲያን ሰው እየተጠራለ ነው።
በቃ ይሄ እኮ ግልጽ ነው፣ ግልጽ ነው። ይሄን ለመቀበል የሚፈልግ ካለ ግልጽ ነው።
አሳዩን እኮ እንየው እኛም እስኪ live ላይ አይደለ ይሄ ሁሉ ሰው እያለ 200 ሰው አለ አይደለ? እስቲ አሳዩን live ላይ ማስረጃውን እንየው። ለምን ቴስ አሁን ቪዲዮ ከፍታ አታሳየንም?
ይኸውልህ አሁን በዚህ እኔ ድንገት
በመዝሙሩ አላምን ብለሃል። እንግዲህ PDF ኡ ይላክልሃል።
አዎ በቃ communicate አድርገው።
ቆይ እኔ ያልገባኝ እነሱ ስለጻፉት ታሪክ ትክክል ነው ማለት ነው?
መጽሐፍት ቤት መሄድ የማትፈልጉ ከሆነ እኔ እልክላችኋለሁ።
ይኸውልህ አንዴ ላሳየህ። ከዛ አሸንፈው እየተመለሱ እያለ በእርግጥ ሙዚቃ አሁን ነው የገባበት እንጂ
መዝሙሩ ይከፈት።
እሺ አይደለም የኔ ጥያቄ ማለት ነው።
ቆይ ስማ፣ ይኸውልህ እየተመለሱ እያለ
ስሙኝ
መዝሙሩ ይከፈት።
ሲጀመር ቅድም የከፈትከው ቅድም የከፈትከው መዝሙር ማለት ነው ፓስተር፣ ቅድም ቅድም
ቆይ እየተመለሱ እያለ ያሉትን ላሰማህ። Mute አድርግ፣ mute አድርግ፣ mute አድርግ፣
Mute አድርገው።
የከፈትከው መዝሙር በሰዓቱ
Mute አድርግ፣
አረ moderator mute አድርጉት።
ራሱ እኮ record የሚባል ነገር ራሱ የለም።
ይሄ
Mute አድርግ፣ mute አድርግ፣
ምንድን ነው አሳየኝ አሳየኝ ካለ በኋላ ስትነግረው የማያዳምጠው
ከየት ያመጣኸው ነው መዝሙር?
Mute አድርግ።
ለምንድን ነው?
ቸገረኝ።
ይኸውልህ በወቅቱ በኢትዮጵያ ጉዳይ ፕሮቴስታንቶችን ያገለለ አይነት ንግግር የምትናገሩ ሰዎች ስርዓት ይኑራችሁ። በወቅቱ የነበሩ ወንጌል አማኞች በአድዋ ዘምተዋል። በአድዋ ደማቸውን አጥንታቸውን ከስክሰዋል። ለዛሬይቱ ኢትዮጵያ ዋጋ ከፍለዋል። ባቡርን ያስገቡ፣ ስልክ ያስገቡ፣ መኪና አነዳድ ያስተማሩ ስልክን ኢትዮጵያውያን በማንኪያ በሹኪያ መብላት አያውቁም ነበር። ይሄን ሁሉ ያስተማሩ ፕሮቴስታንቶች ናቸው፣ ሚሽነሪዎች ናቸው። ገባ? ከቧንቧ ውሃ ቀድቶ መጠጣት ያስተማረ ማን ነው? የመጀመሪያው የኢትዮጵያ ፓይለት የነበረው ሰው ጴንጤ አይደለም? በማስረጃ እኮ ነው የምናወራው። ይሄንን መቀበል የማትፈልጉ ሰዎች ከዚህ ቀን ጀምሮ ስርዓት ይኑራችሁ። በየገጠሩ ውሃ ያስገቡ፣ በየገጠሩ መንገድ የሰሩ፣ በየገጠሩ
ውሃ ያስገባው እንኳን ዩኤስኤድ መሰለኝ።
ቆይ ተረጋጋ፣
ዩኤስኤድ ነው ውሃ ያስገባው።
ተረጋጋ፣ ተረጋጋ።
ያስገባውም ዩኤስኤድ ነው።
ከዛ በፊት ስማ፣ ከዛ በፊት በወንፊት እያጠለልክ ነበር የወንዝ ውሃ የምጠጣው።
ያው ተዘግቷል ታውቃለህ።
ጴንጤዎች ናቸው በቧንቧ ውሃ ተደረገ ሰጡ።
አሁን ትራምፕ ያው አቁሞታል። እንዴት እንደምትሆኑ እናያለን። ፈንድ ከየት ታመጣላችሁ?
ተረጋጋ። ወደ ሌላ አትሂድ።
Church ማን ነው የሚገነባላችሁ?
ምንን እናንተ እኮ ነው ውሃውን የምናቀርበው።
ወደ ሌላ አትሂድ። ሀሳቡን
እኮ አሁን ዩኤስኤድ ነው ተዘጋ ነው እያልኩ ያለሁት እኮ። ምን አልኩ?
አሁን የአንተ አያት ነች እኮ እሱም ቧንቧ እየጠጣች ያለችው የአንተ አክስት ነች። ክፍለ ሀገር ላይ አንተ ቅድመ አያት ነው እየጠጡት ያሉት እኮ። ብቻችንን እንደምታመጡት
አይ የእኛ አያቶች እኮ ራሳቸውን ችለው ነበር በሰዓቱ።
ይኸውልህ ምንጭ እንስራ ከሚሸከሙ
ክርስቲያን ሲራብ ዘሩም ሲለምን አይተንም ሰምተንም አናውቅም።
አይ አሁን ዩኤስኤድ እንኳን ተዘግቷል። እንዴት ራሳችሁን ችላችሁ? ማን ነው አሁን ፈንድ የሚያደርጋችሁ? እንዴት ነው አሁን የምትኖሩት?
ከሰማይ አለ ፈንድ ከሰማይ አለ።
ራሱ ፓስተር አሁን እርስዎ በምን ገንዘብ ነው
ተረጋጋ። ለምን አትረጋጋም?
ክርስቲያን ነኝ ትላለህ እንዴ? ዛማን አዳምጥ እስቲ። ክርስቲያን ሲለምን ዘሩም ሲራብ አላየንም። እስቲ አንብብ፣ Refer አርግ።
ልክ ነው።
እኛ donate እናደርጋቸዋለን ለእነሱ።
እንደዚህ ነው የምንለው። እንደውም ለእነሱ ጻድቅ ሲራብ ዘሩም ሲለምን
ኧረ donate
አላየሁም
አላየሁም ሲቸገር ምንም ባይኖር በጎተራቸው አያስርብም አምላካቸው።
ይኸው አለው አምላካቸው።
ስማ brother፣ ምን ሆናል?
እሰይ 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 እሰይ። አሁን ገባለህ?
አዎ ይገባል። እና አማን ራስ መለስ መኪናን ያስለመዱ፣ መኪናን ኢትዮጵያ ውስጥ ያመጡ ወንጌላውያን ናቸው አይደሉ? ባቡር ያስገቡ፣ ስልክ ያስገቡ፣ ውሃ ያስገቡ
አጼ ምኒልክ ነው መኪናን ያስገባው። እንኳን አጼ ምኒልክ ነው። አጼ ምኒልክ ነው መኪና ያስገባው።
ከየት ነው የመጣው?
የመጀመሪያው ሹፌራችን ደፋሩ ሹፌራችን በቃ አጼ ምኒልክ
የመጀመሪያው መኪና ከየት መጣች? ከየት መጣች? ከየት ነው የመጣው ያ መኪና? ከየት ነው የመጣው? ማን ነው እሳቸውንስ ያስተማራቸው?
በራሳቸው የተማሩት።
አይኔን ግንባር ያድርገው ማለት ይሄ ነው እንግዲህ።
ማን ያስተምራቸዋል? በጣም የሰለጠኑ ሰው እኮ ናቸው።
አሀ ዝም ብሎ ገቡና ነዱት። ገብተው ነዱት።
አዎ እንዴ ንጉስ እኮ ነው። ንጉስን ማን ያስተምራል?
እንትና ጊዮርጊስን ያስተማራቸው መንጃ ፈቃድ ያወጣላቸው ጊዮርጊስ።
አይ።